ታላቅ የተቃውሞ ሰልፍ ጥሪ ለቦስተንና አካባቢው ነዋሪዎች በሙሉ። በሀገራችን ኢትዮጵያ በተለያዩ ቦታዎች አማራውን ተኮር ያደረገ በድሮንና በከባድ መሳሪያ የታገዘ የዘር ጭፍጨፋ፣ ማፈናቀል እንዲሁም አገር አልባ የማድረግ መንግስታዊ ግፍን ለማውገዝ በይዘቱ ልዩ የሆነ ሕሊና ያለው የሰው ዘር ሁሉ የሚሳተፍበት የተቃውሞ ሰልፍ December 17 2024 ከቀኑ 3 PM ጀምሮ ይደረጋል። ተቃውሞ ሰልፉን ከምንም የፖለቲካ ዝንባሌ ነፃ በሆኑ ለሰው ልጆች የሰብአዊ መብት መከበር ሲታገሉ የምናውቃቸው የቦስተንና አካባቢው ሽማግሌዎች፣ የሃይማኖት አባቶች እንዲሁም ወጣት እህትና ወንድሞች ይመሩታል። በዚህ ልዩ የተቃውሞ ሰልፍ ተገኝተው ገዳዩና አሳዳጁን የአብይ አህመድን መንግሥት ወንጀል ለዓለም አቀፍ ማኅበረሰብ በማጋለጥ የሰብአዊነት ግዴታዎትን ይወጡ። በግፍ በየቀኑ እንደ ቅጠል እየረገፉ ላሉት ንጹሐን አማራዎች ድምፅዎትን እንዲያሰሙ በአክብሮት ተጋብዘዋል። በተቃውሞ ሰልፉ ላይ የዓለም አቀፍ ሚዲያዎች እንዲዘግቡ ተጋብዘዋል። ሁሉም አብያተ ክርስቲያናት ጥሪ ተደርጎላቸዋል። ሁሉም የአማራ አደረጃጀቶች ተጋብዘዋል። ሁሉም የአማራ ሚዲያዎች እንዲገኙ ጥሪ ቀርቦላቸዋል። ኑ በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጥፋት ጭፍጨፋ በጋራ እናውግዝ። ሰልፉ የሚካሄድበት አድራሻ State House፣ 24 Beacon Street፣ ቦስተን ማሳቹሴት 02133። ለበለጠ መረጃ stopamharagenocide3@gmail.com ን ይጎብኙ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የሶማሊያው ፕሬዝዳንት ከቱርክ መልስ ዲፕሎማሲያዊ ድል ተጎናጽፈው ወደ ሀገራቸው መግባታቸው ኢትዮጵያ ከፍተኛ ዲፕሎማሲያዊ ክስረት እንደገጠማት ያሳየ ድርድር ተብሏል። የሶማሊያን የሉዓላዊነትና ግዛታዊ አንድነት ሁሉም ሀገራት ማክበር እንደሚገባው በመስማማት መጠናቀቁ ነው የተገለጸው። የዛሬው የዕለቱ አጀንዳችን ሆኖ ለውይይት ይዘን ቀርበናል። በትግራይ ያለው ሁኔታ አሳሳቢ ደረጃ ላይ ይገኛል። የነ ደብረ ጽዮን ቡድን መግለጫ አውጥቷል። የትግራይ ሕዝብ በጌታቸው ተከድቷል ሲል ነው መግለጫው የሚያትተው። ፌዴራል መንግስቱም እንደዚሁ ወቀሳ የቀረበበትን መግለጫ ነው የነ ደብረ ጽዮን ቡድን ያወጣው። በኦሮሚያ ክልል ያለውን ሁኔታ እንከታተላለን። እንደዚሁም በአማራ ክልል ያለውን ወቅታዊ ሁኔታ እንመለከታለን። አብራችሁ እንድትቆዩ የምንጋብዘው ነው የመሳይ መኮንን እንደዚሁም ገለታው ዘለቀ በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንዴት ነህ መሳይ?
እንግዲህ ገለታው፣ ቀደም ሲል ያስተዋወቅኳቸው ርዕሰ ጉዳዮች አሉ። ያው ጎላ ብሎ በአሁን ሰዓት በዓለም አቀፍ ደረጃም እየተነሳ ያለው የሶማሊያው ፕሬዚዳንትና የኢትዮጵያው ጠቅላይ ሚኒስትር በቱርክ ያደረጉት ድርድር ነው ወይም ደግሞ የሰላም ንግግር ነው የሚባለው። ያንን በአንካራ declaration ወይም በአንካራው ስምምነት ቋጭተው ወደ የሀገሮቻቸው ተመልሰዋል። ጉዳዩ በሰፊው መነጋገሪያ ሆኗል። ብልጽግናው መንደር ድል አገኘን እያለ ነው። በጣም አስገራሚ ነገር ነው። ከዛ ከብልጽግና አካባቢ የሚሰማው ነገር እንግዲህ በሽንፈት የተጠናቀቀ ብቻ ሳይሆን ኢትዮጵያን በዲፕሎማሲው መድረክ ላይ በዓለም ገጽታ ከፍተኛ የሆነ ስብራት እንዲገጥማት ያደረገ ክስተት አድርጎ መውሰድም የሚቻል ነው። ለማንኛውም ዝርዝሩን እንመለከተዋለን። አብይ አህመድ በዚህ አይነት ሁኔታ እንኳን የኢትዮጵያን ሕዝብ ለማታለል ሰፊ የፕሮፓጋንዳ ዘመቻ እያካሄደ ይገኛል። ሚዲያዎቹ አሁንም በተለየ ሁኔታ ይህንን ድርድርና ይህንን የቱርኩን ውጤት ሕዝቡን በሚያሳስት መልኩ እያቀረቡ ይገኛሉ። እሱንም እናጋልጣለን። ገለታው፣ በቅድሚያ እስቲ ምንድን ነው የሆነው? መጨረሻ ላይ የ declaration የተባለ ስምምነቱ ምን ምን ፍሬ ሀሳቦችን ይዟል? ገለታው።
አመሰግናለሁ መሳይ። ይሄ ጉዳይ እንግዲህ እኔ ብዙ ያልተጠበቀ አይመስለኝም። ሄዶ ሄዶ ረጅም ጊዜ እኮ ፕሮግራም ሰርተናል መሳይ። ወደኋላ ሳስታውሰው አሁን ይሄ ጉዳይ ተፈረመ ሲባል ያነሳሳናቸው ነጥቦች ትዝ አሉኝ እና የትም እንደማይሄድ የታወቀ ነበር። ዓለም አቀፍ ሕጎችን ጥሶ ምናልባት ብዙ ያስመታናል። አስመትቶን ተመልሶ እንደገና አስመትቶን የዲፕሎማሲ ኪሳራ አስመትቶን ሊመለስ ይችላል የሚል ነገር ስናነሳ እንደነበር አስታውሳለሁ እና ያ ነው የሆነው። በእውነቱ በአጠቃላይ በኢትዮጵያ የዲፕሎማሲ እንትን ውስጥ፣ ታሪክ ውስጥ አንድ ራሱን የቻለ ምንድነው ሽንፈት ተደርጎ የሚወሰድ ነው። በከፍተኛ ሁኔታ ኢትዮጵያ ከተዋረደችባቸው ጊዜያት አንዱ ይሄ ነው። እንዴት እንደሆነ በዝርዝር እናወራዋለን። ዋናው ግን ሶስት ነጥቦች መነሳት ያለባቸው ይመስለኛል። አንደኛው የስምምነቱ ይዘት ያልከው ነው። ሁለተኛ ስምምነቱ በተለይ ለሶማሌላንድ ምን ማለት ነው፣ ለሶማሊያ ምን ማለት ነው፣ ለኢትዮጵያ ምን ማለት ነው እና ለ AU፣ ለ African Union፣ ለ United Nations and እነዛ ደብዳቤ ብዙ ላወጡ ሀገሮችስ ምን ማለት ነው? እና ሶስተኛ implication ኑ፣ መቼም የፖለቲካ ሳይንስ ሰዎች implication ይላሉ እና implication በፖለቲካ ውስጥ አስፈላጊ ነውና እሷን ትንሽ ብናነሳ ጥሩ ይመስለኛል። የመጀመሪያው እንግዲህ ስምምነቱ ይዘቱ የሚለው ሁለቱም ተዋዋዮች፣ አዋጁ የሚለው ሁለቱም ተዋዋዮች አንዱ የአንዱን ሉዓላዊነት እንዲያከብር ነው። ዋናው የስምምነቱ አንኳር ነጥብ ይሄ ነው። ሁለቱም ሉዓላዊነት እንዲያከብሩ፣ ኢትዮጵያ የሶማሊያን ሉዓላዊነት እንድታከብር፣ ያ ማለት እንግዲህ ሶማሊያ ህገ መንግስት ላይ ያለው የሶማሊያ ሉዓላዊነት፣ በዓለም አቀፍ እውቅና ያገኘው የሶማሊያ ሉዓላዊነት ሶማሌላንድን ጨምሮ፣ ፑንትላንድን ጨምሮ፣ ሁሉንም ጨምሮ ያለውን ማለት ነው። ሁለተኛው ዓለም አቀፍ ህጎችን ማክበር፣ የ United Nations፣ የ African Union ቻርተሮችን እነዚህን ለማክበር ተስማምተዋል። ሶስተኛው ሶማሊያ የኢትዮጵያ ወታደሮች የከፈሉትን መስዋዕትነት እውቅና ትስጥ የሚል ነው። ይሄ በጣም ውርደት ነው ይመስለኛል ለኢትዮጵያውያን። እንደውም ይሄ የተከፈለ ዋጋ እንዴት ስምምነት ውስጥ ይገባል መሳይ? ኢትዮጵያ አንድ ሀገር ባኮረፈ ቁጥር እኔ ይህንን መስዋዕትነት አልቀበለውም፣ ደስ ባለው ቁጥር እቀበለዋለሁ የሚባል ነገር ነው። የፈሰሰ ደም ነው ይሄ። እና ይሄ እዚህ ውስጥ ማስገባቱ አብይ ነው ያስገባው፣ ኢትዮጵያ ናት እንዲገባ ያደረገችው። እና እኔ በጣም አፈሩ። የፈሰሰ ደም፣ የወገኖቻችን ደም ምን ጊዜም ክቡር ነው። በዚህ በ declaration ውስጥ የሚገባ እኔ አከብራለሁ አላከብርም የሚባል ነገር አይደለም። ሁልጊዜም ቢሆን በ African Union እና በተባበሩት መንግስታት ሰልፎች ውስጥ፣ በዛ ሰላም የማስከበር ሂደት ውስጥ የገቡ መስዋዕትነት የተከፈሉ መስዋዕትነቶች ሁሉ የተከበሩ ናቸው፣ በዓለም ታሪክ የተጻፉ ናቸው። እና እንደዚህ በሁለት ሀገር ስምምነት ውስጥ ታከብሪያለሽ አታከብሪም የሚባል ነገር ይሄ በጣም አሳፋሪ አንቀጽ ሆኖ ነው ያየሁት። ይሄ በአብይ አህመድ የገባ ነው፣ እሱ ነው። ሌላው የኢትዮጵያ የባህር በር ጥያቄ Republic of Somalia ወይም ደግሞ Democratic Republic of Somalia የፌዴራል መንግስቱ፣ የሶማሊያ ፌዴራል መንግስት ውስጥ እውቅና ስር መሆን አለበት የሚል ነው። ስለዚህ እነዚህ ናቸው የስምምነቱ ይዘቶች። እንግዲህ ስምምነቱ ይሄ ለሶማሌላንድ ምንድን ነው ነው ዋና important።
እንደው ገለታው እያንዳንዷን ነጥብ እንመጣበታለን፣ በሰፊም የአየር ጊዜ ወስደን የምንወያይበት አጀንዳም ስለሆነ ነው። እንግዲህ እነዚህ አሁን ያነሳቸው ሶስት ነጥቦች አሉ። ከነዚህ ሶስት ነጥቦች አንጻር ማን ምን አተረፈ፣ የሶማሊያው ፕሬዚዳንት ምን ይዘው ተመለሱ፣ አብይስ ምን ይዞ ተመለሰ የሚለው እንደው ብንመለከተው ምንድን ነው ሶማሊያ ያጣችው ከዚህ ስምምነት? ሶማሊያ ሰጥቶ በመቀበልም ደረጃ ብንሄድ ምን ሰጥታ ምን ተቀበለች? አብይ አህመድ ምን ያገኘዋል ከመስጠት ሌላ የሚለውን ነገር እንደው በዝርዝር ብንመለከተው።
ትክክል። እሱ ነው ማየት ያለብን። እሱ ነው I think ትልቁ ነጥብም እሱ ነው። እንደው ከሶማሌላንድ ጀመርኩ እንጂ ሶማሊያ እንጀምረው። እሺ፣ ሶማሊያ ምንድነው ከዚህ declaration ያተረፈችው የሚለው፣ በመጀመሪያ ደረጃ የሶማሊያ ትግል ምን ነበር? መጀመሪያ ኢትዮጵያና ሶማሌላንድ ያንን MOU ሲፈራረሙ የሶማሊያ ትግል ከኔ እውቅና ውጪ ስምምነቶች ተፈጻሚነት የላቸውም ብላ እስከ ጸጥታው ምክር ቤት ነው የከሰሰች። እስከ ጸጥታ ምክር ቤት ድረስ ክስ ከሳ ነበር። እስካሁን ድረስ ክሷ በእንጥልጥል ላይ ነው የነበረው። ከሳ ማለት ነው ሉዓላዊነቴ ተደፍሯል የሚል ክስ ከሳ ነበር የነበረውና ያ ክሷ ዛሬ ነው መልስ ያገኘው። እንግዲህ በዚህ ላይ ኢትዮጵያን አንበርክካ፣ አብይ አህመድን ቱርክ ላይ አንበርክካ እኔ የሶማሊያን ሉዓላዊነት አከብራለሁ በል ብላ ነው ያስፈረመችው። እና ይሄ የዲፕሎማሲ ድል ነው። እንግዲህ ይህን መነሻዋን ስናይ ማለት ነው የተዋደቀችለት የተዋጋችለትን አግኝታለች። ይሄ ነበር ጥያቄዋ፣ የሶማሌ ጥያቄ። ስለዚህ አጠቃላይ ያ ስምምነት ለሶማሊያ ትልቅ የዲፕሎማሲ ድል ተደርጎ ይወሰዳል ማለት ነው። በኢትዮጵያ በኩል የመጣን እንደሆነ ለአብይ አህመድ እንግዲህ እንዳልኩ ይሄ እንትን ነው፣ ምንድነው፣ እጅ መስጠት ማለት ነው። ከዚህ በፊት ያደረኩት ነገር ትክክል አይደለም ማለት ነው። ከ African Union፣ ከ United Nations እውቅና ውጪ፣ ከ international law ውጪ የፈጸምኩት ስምምነት MOU ትክክል አይደለም ማለት ነው። ያ ነው implication የሚሉት፣ የፖለቲካ implication የሚሉት የፖለቲካ ሳይንቲስቶች ያ ነው። በቀጥታ እንደዚህ አይነት ቃል ባይጻፍም ግን ከዚህ በፊት እውቅና ለመስጠት ነበር ከሶማሌላንድ ጋር የተዋዋሉ። የሁለቱ ማስያዣው፣ የሶማሌላንድና የኢትዮጵያ ስምምነት ማስያዣው ኢትዮጵያ የሀገርነት እውቅና ልትሰጥ ለሶማሌላንድ፣ ሶማሌላንድ የሆነ base ልትሰጥ፣ የ military base ልትሰጥ ነበረ ስምምነቱ እና አሁን ያንን አልሰጥም ማለት ነው። ስለዚህ እጅ መስጠት ማለት ነው እና በኢትዮጵያ በኩል የተከናወነው ነገር ይሄ ነው። ኢትዮጵያ ምንም ያገኘችው ነገር ምንም ከዚህ ላይ ያገኘነው የፖለቲካ ክስረት በ region ም በዓለም አቀፍ ደረጃም በእውነት ክስረት ነው እና በተለይ ደግሞ አሁን ከዚህ በኋላ የሚመጡ ጥያቄዎች ይኖራሉ። በተለይ ከሶማሌላንድ አካባቢ መግለጫዎች ይወጣሉ እኮ፣ ዝም ብሎ የሚያዩት ነገር አይደለም መሳይ። ሶማሌላንድ ምንድነው የምታደርገው ከዚህ በኋላ? አንደኛ ከዚህ በፊት አሁን በቅርብ ቀናት ውስጥ አንድ የተከፈተ ቢሮ አለ። በርበራ ውስጥ የተከፈተ፣ ኢትዮጵያ የከፈተችው አንድ ቢሮ አለ። ያንን ቢሮ ልትዘጋው ትችላለች ብዬ ገምታለሁ መሳይ። ይሄ ከባድ issue ነው። ምንም እንኳን የፖለቲካ ለውጥ ቢመጣም ሶማሌላንድ ውስጥ የሶማሌላንድ የሀገርነት ጥያቄ በየትኛውም ፓርቲ ዘንድ ከፍ ብሎ ነው ያለው። የአዲስ የመጡት ፕሬዚደንትም ቢሆኑ በዚህ በብሔራዊ ጥያቄያቸው ላይ ወደኋላ የሚሉ አይደሉም። ስለዚህ ይሄንን MOU መግፋቷ ብቻ ሳይሆን ኢትዮጵያ ቀደም ሲል የገባችውን ቃል፣ ይሄ የሀገርነት ደብዳቤ እሰጣለሁ ያለችውን በማጠፏ እና ከሶማሌ ጋር እንደዚህ በመዋዋሏ ከዚህ በኋላ በበርበራ በኩል የመቀጠሏ ነገር፣ ከሶማሌላንድ ጋር የሚኖራት ግንኙነት በጣም የሻከረ ይሆናል። መግለጫም ሶማሌላንድ ልታወጣ ትችላለች የሚል ግምት ነው ያለኝ። በ African Union እና UN እና ኢጋድ አሁን ደስ ብሎናል ብለው መግለጫ አውጥተዋል። ኢትዮጵያ እንኳን ወደ መስመርሽ ገባሽ ነው። ከዚህ በፊትም ተናግረን ነበረ። ኢጋድም ብሏል። UN በተለይ መግለጫ አውጥቷል ዛሬ። ጥሩ ነው፣ ስምምነቱን እናደንቃለን ብለዋል። ከዚህ በፊት መግለጫ ወጥቶ ነበር እንደምታውቀው ኢትዮጵያ ታቀብ የሚል። አሁን አገሮችም የተለያየ መግለጫ ሊያወጡ ይችላሉ እና በጣም አሳፋሪ ሆኖ በመጨረሻው እንደዚህ ተጠናቋል መሳይ።
ገለታው፣ እንግዲህ ይዘቱን በተመለከተ ይህን ያህል በጣም ሚስጥር የሆነ ወይም ደግሞ እንደ መጽሐፍ ቅዱስ እንደ ቅዱስ ቁርአን በጣም የተሰወረ መልእክት ያለው በመንፈሳዊ መልኩ ልትፈትሸው ልትፈታው የምትችለው አይደለም። ግልጽ ነው። በግልጽ ቋንቋ ግልጽ ሆኖ የተቀመጠ ነገር ነው። እንዲህ ለማለት ተፈልገው ነው፣ እንደዚህ ነው የሚል ነገር አይደለም። ይሄ ኢህአዲግ ቤት ውስጥ ያለ፣ ያው ይሄ ቁጥር 2 ኢህአዲግ ነው ብልጽግና የሚሉትም ኢህአዲግ ቤት ያለ አንድ ባህሪ አለ። የኢትዮጵያን ሕዝብ እኛ የምንነግረውን ብቻ ነው የሚቀበለው። ከኛ ነው እውነታ ያለው፣ እኛ የምንለውን ይሰማል። የኛ እውነት ለሱም ለኢትዮጵያ ሕዝብ እውነት ነው የሚል የተቸነከረ በጣም ኋላ ቀር የሆነ አስተሳሰብ አለ። ታስታውሳለህ? የኢትዮ ኤርትራ ጦርነት ያንን የዳኘው የአልጀርሱ ስምምነት ላይ ባድመን በተመለከተ ስምምነቱ ያስቀመጠው ግልጽ የሆነ ነገር አለ። ግን አቶ ስዩም መስፍን በወቅቱ የውጭ ጉዳይ ሚኒስትር የነበሩት አዲስ አበባ መጥተው የኢትዮጵያን ሕዝብን ያስጨፈሩት ለኢትዮጵያን የተፈረደው ብለው የትርጉም ስህተት ነው፣ የእንግሊዝኛ ቋንቋ ችሎታ አለመኖር ነው፣ ብዙ ብዙ ነገር በወቅቱ ተብለው ነበረ። ግን ግልጽ ሆኖ በተቀመጠ ስምምነት ላይ የኢትዮጵያን ሕዝብ ለማሳሳት ቀድሞ በማስጨፈር የፖለቲካ ግብ እንመታለን ብለው በወቅቱ ያደረጉት ነው። አሁንም ብልጽግና ገና ይህ ስምምነት ከመፈረሙ አንድ ቀን ቀደም ብሎ አጀንዳዎች ተዘጋጅተውላቸዋል። እንዴት አድርገው ልክ ስምምነቱ ሲፈረም አየሩን እንዴት አድርገው እንደሚቆጣጠሩ፣ ህዝብን እንዴት እንደሚያደናግሩ ተዘጋጅተው ነው የገቡበት። ለምሳሌ አንተ የጠቀስከው ነገር አለ። ሶስት መሰረታዊ ነገሮች ናቸው የዚህ ስምምነት ዋና ዋና ነጥብ ተብሎ የተቀመጡት። ከሱ ውጭ ያሉት ምናልባትም ተራ ጉዳዮች ወይም ደግሞ ዝም ብሎ ማጫወቻ ማቆያ የሆኑ ጉዳዮች፣ ይሄ አንዳንድ ጊዜ አልደራደርም እንዲህ ካልሆነ ብለህ ቅድመ ሁኔታ የምታስቀምጣቸው የጉዳዩ ዋና አካል ያልሆኑ እነዚህን ነገሮች እንደ ድል እንድንቆጥርላቸው ነው የፈለጉት። ለምሳሌ አንዱ MOU የመግባቢያ ስምምነት ሰነዱ ካልተቀደደ ከኢትዮጵያ ጋር አልነጋገርም ብለው ነበረ የሶማሊያው ፕሬዝዳንት። እሱ ባልተቀደደበት ሁኔታ እጃቸው ተጠምዝዞ ፈርመዋል አሉ። ምን ማለት ነው ይሄ? እንደው አንድ ለአቅመ ማሰብ የደረሰ ሰው ይህንን ነገር እንዴት ነው የሚመለከተው? ሰውየው ሊል ይችላል አንዳንድ ቅድመ ሁኔታዎችን ይሄ የፖለቲካ መደራደሪያ እንዲህ ወዲህ ወዲያ ብለህ የምትጫወተው ጨዋታ አለ። መሰረታዊ የሆነ ነጥቡን የመደራደሪያ ነጥቦቹን ጥያቄዎችን ግን የሚነካ አይደለም። እነሱ በዛ በዙሪያ በዚህ በእንችፍቻፊ ጉዳዮች ላይ የተጠመደ ፕሮፓጋንዳ ነው አሁን እየሰሩ ያሉት። ሌላው ቀደም ሲል የጠቀስከው የኢትዮጵያ ሰራዊት በሶማሊያ ላይ ያበረከተው አስተዋጽኦ እውቅና ይሰጠው ነው። ምን አገናኘው? የሚገናኝ ነገር አይደለም። ሌላው ኢትዮጵያ Access እንዲኖራት የባህር ወደብ እንዴ ማን ከለከላት? ይሄ ጦርነት እኮ ሳይመጣም በፊት ይቻል ነበር እኮ። ይሄ ሁሉ ፍጥጫ ሳይኖር እኮ ይቻል ነበረ። የከለከለም የለም። በኢትዮጵያ በኩል በአብይ በኩልም ሞክረዋል እኮ። በርበራ የት ነው ያለው? ምናልባት ከዚህ አንጻርም ብንመለከተው ለምንድን ነው ሽንፈታቸውን እንደ ድል ለመቁጠር የመጡበት አካሄድ ምን ያህል የጠለቀ ችግር ውስጥ እንዳሉ ማሳያም ነው። አንቺው ታሮጪው አንቺው ታመጪው። አንድ የቴሌቪዥን ፕሮግራም ላይ የሰማሁት ነው። ስምምነቱ ጦርነትን ያስቀረ በመሆኑ ለኢትዮጵያ ትልቅ ድል ነው አለ። እንዴ ማን ጎትቶ አመጣና? እነሱ አብይ አህመድ ጎትቶ ያመጣው ነው። ጦርነትም ከሆነ እሱ ያመጣውን ጦርነት ቢቀር ምን ለምን እንደ ድል ይቆጠራል? አብይ አህመድ ጦርነት የሚቀፈቅፍ፣ ግጭት በየቀኑ የሚያዋልድ ሰው ጦርነት የሚያስቀር ስምምነት ተፈራረመ ብሎ ለሱ ነጥብ ለማስቆጠር የሄዱበት ርቀት በጣም በጣም አሳፋሪ ነው። እውነት ለመናገር የሚያደርጉት ነገር ሁሉ በጣም አሳፋሪ ነው። ስምምነቱ መፈራረማቸው እንደ ሀገር ቅስም የሚሰብር ነው። አሁን ደግሞ ይህን ተከትሎ በየቴሌቪዥን መድረኩ ላይ እያቀረቡ ያሉት የተሳሳተ መረጃና ትንታኔ ደግሞ የበለጠ ሰዎቹ ምናልባትም በዛ መንደር ጤናማ ሰው እንደሌለ የሚያረጋግጥ ነው። እዛ አርትስ የሚባል ቴሌቪዥንም አለ። እንግዲህ አርትስ የሚባለው ቴሌቪዥን በተወሰነ ደረጃ ገለልተኛ ተብሎ የሚታመን ነው። ያው የመንግስት አይደለም፣ የግለሰቦች በቡድን ያቋቋሙት ሚዲያ ነው ተብሎ ነው የሚታመነው። ነገር ግን አብይ አህመድ በየግል ሚዲያውም ጭምር የራሱን ሰዎች ሰግስጓል። በአንድም ይሁን በሌላ ይጠመዝዛቸዋል። በዚህ በኢትዮጵያ ብዙኃን መገናኛ ባለስልጣን በሚባለው በሚቆጣጠረው በዛ መስሪያ ቤትም በኩል ብዙ ነገሮችን እያደረገ እንዳለ እናውቃለን። ይሄ አርትስ ቲቪ ጉዳዩን በተመለከተ አንድ እንጃ እኔ የብልጽግና ሰው ነው የሚመስለው ትንታኔ ሲሰጣቸው በእውነቱ በጣም ነው ያፈርኩት። ሚዲያው ክብሩን ቢጠብቅ በብዙዎች ዘንድ እንደው በተወሰነ ደረጃ ሁሉም ጭልጥ ብለው የአንድ ወገን ደጋፊ እንዳይሆኑ፣ የመንግስት አጫፋሪ፣ የመንግስት አዳማቂ፣ መንግስት ብዙ ሚዲያዎች አሉት ከበቂ በላይ በቂ ናቸው ለነሱ። እነሱ ከእንደገና ተደርበው የመንግስትን ፕሮፓጋንዳ መስራት የለባቸውም እና እዛ ሚዲያ ላይ የቀረበው ትንታኔ እጅግ አሳፋሪ ነው። ሚዲያው ምናልባት ይህንን የህዝብ አስተያየት ታይቶ ማረም ይገባዋል። ለማንኛውም ገለታው፣ እየተደረገ ያለው በብልጽግና ሰዎች በኩል እየተደረገ ያለው ጉዳዩን በተመለከተ የማሳሳትና የማደናገር ዘመቻን እንዴት እያየኸው ነው?
ይህ አሁን ያነሳኸው አንዳንድ ሚዲያዎች እንደዚህ የኢትዮጵያን ሕዝብ እየተከፈላቸው የሚያጭበረብሩ ሰዎች በእውነት በጣም ያሳዝናል። አለ እኮ የትርጉም ትንሽ ስህተት መዛነፍ ሲኖር ለማጭበርበርም ይመቻል። ይሄ እኮ ግልጽ የሆነ ነገር እኮ ነው። ያንን MOU የገለበጠ ነው፣ የገለበጠ ስምምነት ነው የተደረገው። አላከብርም ያለ መንግስት አሁን አከብራለሁ ነው ያለው። ብዙ ጊዜ በአማካሪዎቻቸው አማካኝነት በኢትዮጵያ ቴሌቪዥን እነ ፕሮፌሰር ብሩክ ሁሉ እየቀረቡ እኮ አንድ ጊዜ ኢትዮጵያ ይህንን እንትን ከሰጠች ዓለም ይከተላል፣ ዓለም በሙሉ ምንድነው እውቅና የመስጠት ይቀጥላልና ኢትዮጵያ ይህንን የመጀመሪያ ፈርቀዳጅ ሆና እናያለን ሲሉ የነበሩ ናቸው። እነ ሬድዋን ሁሴን ይህንን ልንሰጥ ነው፣ እዛ ርክክብ እናደርጋለን፣ በእንትን ወደቡ ላይ ሄደን እኛ ደብዳቤ እንሰጣለን፣ እሷ ደግሞ ወደቡን ትሰጠናለች እያለ መግለጫ ሲሰጥ ነበር። እና ይህንን የገለበጠ ስምምነት መሆኑን በምንም መንገድ ማስተባበል አይቻልም። ኢትዮጵያ በጣም የተመታችበት ጊዜ ነው። እንደ ሀገር ነው ማየት ያለብን። እንደ ሀገር ተጎድተናል። አሁን ይህ ሰውዬ ሊሄድ ይችላል፣ በእኛ ቅቡልነት የለውም፣ እኛ ያልወከልነው መንግስት ነው ምንም እንበል፣ ግን ዓለም አቀፍ ስምምነቶች documented ሆነው ይኖራሉ እና በዚህ መካከል ኢትዮጵያ ላይ ጥቁር ነጥብ የጣለ ነው። በመሰረቱ ቅድም አንድ የተሳሳተ ነገር ተነስቷል። የዚህ MOU ጉዳይ MOU ሰነድ አይደለም። ባለፈው አጫውቼህ እንደሆነ South Korea አንድ ጊዜ ለተወሰነ ጊዜ project manager ሆኜ ሰርቻለሁኝ አንድ NGO ውስጥ። እና ዋናው ስራችን እኛ ጋር እኛ መስሪያ ቤት የነበረው MOU መፈራረም ነው። የእኛን ድርጅት ከዩኒቨርሲቲዎች ጋራ ከተለያዩ ተቋማት ጋራ በዚህ በዚህ ጉዳይ ላይ እንሰራለን ብለን እንፈራረማለን። ከዛ የምንቀጥልበትን እንቀጥላለን፣ ማንቀጥልበትን ignore እናደርገዋለን። Ignore ማድረግ ማለት እንግዲህ ማትቀጥል ማለት ነው፣ ትተዋለህ ማለት ነው። MOU የሚቀደድ ነገር አይደለም። MOU binding agreement ስላልሆነ ማለት ነው፣ አሳሪ ስምምነት ስለሌለው ሶስተኛ አካል ውስጥ አስቀምጦ እንደዚህ ውልና ማስረጃ እንደሚባለው አይነት በሶስተኛ አካል ውስጥ ተቀምጦ የሚቀደድ በኋላ ዋጋ የሚያስከፍል አይደለም። MOU የሚገለበጠው ልክ እንደዚህ ነው። እንደዚህ አሁን ከዚህ በፊት የገባውን ቃል ኪዳን በሌላ ቃል ኪዳን ካፈረስነው MOU ፈረሰ ማለት ነው ተብሎ ነው የሚወሰደው እንጂ የሚቀደድ document አይደለም። እኔ መቼም የሶማሌው ፕሬዚደንትም ቅደዱልኝ ብለው ይነታረካሉ ብዬም አላምንም።
ሊያውቁት ይችላሉ። ይሄን አሰራር MOU የሚቀደድ ምናምን አይደለም። እንደዚህ ነው የምትተወው። አሁን ኢትዮጵያ ከሶማሌ ጋር ያደረገችው ፊርማ implication ኑ MOU ን ignore አደረኩት ማለት ነው። ዛሬ አንድ የ First Post የሚባለው የዓለም አቀፍ ሚዲያ በትልቁ ምን ብሎ ጽፏል? ኢትዮጵያ ሶማሌላንድን dump አደረገቻት ወይም ደግሞ ወረወረቻት እዛ ብሎ ጽፏል። እና ይህ የታወቀ ነው፣ ዓለም አቀፍ ዜና ሆኗል አሁን። እና ኢትዮጵያ ከዚህ በፊት ከሶማሌላንድ ጋር የገባችውን ቃል ወይም understanding፣ memorandum of understanding የሚባለው በዚህ ስምምነት ሽራዋለች ማለት ነው። እና ትልቁ important ነገር ሶማሌላንድ አሁን ሶማሌላንድ አንድ ብሔራዊ ጥያቄ ነበራት። ይሄ ብሔራዊ ጥያቄዋን ትንሽ ሊያግዘኝ ይችላል ያለችው ኢትዮጵያ ነበር። ኢትዮጵያ ይህንን ጉዳይ ላይ ጸንታ በመቆም እኔ እንደ ሀገር እውቅና ሰጣታለሁ፣ ስምምነቱም ልክ ነው፣ እንደ ሀገር ቆንስላ ከፍታለሁ፣ እንደዚህ ኤምባሲ ወደ ኤምባሲ ያሳድገዋለሁ የሚለውን process ኡን ኢትዮጵያ እንድትቀጥልላት ትፈልግ ነበረ ሶማሌላንድ። ያን አሁን ቆረጠችው። ያን ቆረጠች ማለት የሶማሌላንድ የብሔራዊ ጥያቄ፣ ይሄ ሀገር የመሆን ጥያቄ በኢትዮጵያ በኩል ተካደ ማለት ነው። እንደ ሀገር አይደለሽም ማለት ነው፣ መካድ ማለት ነው። እንደ ሀገር አልቆጥርሽም፣ ያ ባለፈው ሂደቴ ትክክል አይደለም። አሁን መስመሬን ከሶማሌላንድ ጋር አድርጌያለሁ። ማንኛውንም የባህር ስምምነት ላደርግ ብመጣ በዛ በፌዴራል መንግስት በኩል ነው የማደርገው ነው። ስለዚህ ይሄ ለሶማሌላንድ ትልቅ ትልቅ እንትን ነውና ብዙ ብዙ ተከታታይ ነገሮች ከሶማሌላንድ ይመጡባታል ኢትዮጵያ ከዚህ በኋላ። በተለይ በርበራ ላይ ያለ ፕሮጀክት ላይ ችግር ይገጥማታል ያለ ጥርጥር። ሶማሊያ የሆነን ችግር ፈታ ሶማሌላንድን አምጠት ጠቅልላ መግዛት እስካልቻለች ድረስ ማለት ነው። አንዱ ይሄ ነው። ሁለተኛው የዚህ የባህር በር ጥያቄ አሁን ብልጽግናዎች ኢትዮጵያ ልታገኝ ነው የሚባለው ነገር፣ የመጀመሪያው ነገር ባህርን ለመጠቀም ኢትዮጵያ ወደ ስድስት access ነው ያላት። አሁን ሞምባሳን ጨምረን፣ ሱዳን ጨምረን ያለውን፣ ጅቡቲ ያሉትን ቆጥረን፣ በዚህ በሶማሊያ አካባቢ ያሉትን ቆጥረን ወደ ስድስት access አላት ኢትዮጵያ። እነዛን እኮ በሽሚያ እኮ ነው፣ በሽሚያ እኮ መጠቀም እንችላለን። ገንዘብ እየከፈልን እኮ ነው መሳይ። የእነዚህ ሀገሮች ትልቅ ገቢ እኮ ያ ነው። የጅቡቲ ትልቁ ገቢ እኮ ኢትዮጵያ የምትከፍለው ገንዘብ እኮ። ሶማሊያ አግኝታ ነው ይሄንን? ምን ስምምነት ያስፈልጋል? ይሄ ዓለም አቀፍ ስምምነት ያስፈልገዋል? አግኝታ ነው ነጥቃ ከሱዳን፣ ሶማሊያ፣ ሞምባሳ፣ ጅቡቲ ተናጥቀው ነው የሚፈልጉን እኛን። ምክንያቱም አንደኛ ግዙፍ ሀገር ናት ኢትዮጵያ። ብዙ ነገር ነው የምናስገባው፣ የምናስወጣው አነስተኛ ቢሆንም ያንን ለማስገባት ብዙ ብር ነው የምንከፍለው። ስለዚህ ሶማሊያ ኢኮኖሚዋ እንዲያንሰራራ ይህንን ትፈልገዋለች እና ወስዳ መርታ ትልቅ ነው የምትሰጠን። እንደው አሁን አፍሪካ ውስጥ ካሉ coast line ኦች ትልቁ coast line የሶማሊያ ነው። ሰፊ coast line ነው ያላት። ሰጥታ የሆነ ቦታ ላይ በሉ ገንቡ ልትል ትችላለች። የኔ ሁለተኛው ነገር እኔ ስጋት የሚያስገርመ ነገር መሳይ፣ አሁን አብይ አህመድ ይሄ የባህር በር access፣ የባህር ኮሪደር ይሰጠን የሚለው ይገነባዋል ወይ? ቢሰጠው አሁን ለምሳሌ ሶማሌ ውስጥ የሆነ ቦታ ቢሰጠው ይገነባዋል ወይ? በርበራ ላይ እኮ መገንባት አቅቶን እኮ ነው ከጨዋታ ውጭ የሆነው። በርበራ የ UAE ውስጥ ያለ አንድ company ሶማሌላንድ እና እኛ ኢትዮጵያውያን ሆነን agreement ፈጸመ። ያኔ በርበራን ልናለማ ማለት ነው። 19% ይመስለኛል ኢትዮጵያ እንትን ያለችው የነበረው። ገንዘብ መክፈል አልቻለችም ኢትዮጵያ። ያንን መዋጮ ብዙም percent የያዘው የ UAE እንትን ነበረ፣ company ነበረ። እነሱ ቀጠሉ፣ ኢትዮጵያ ከዚህ ወጣች። ገንዘቡን መክፈል ስላልቻልን ማለት ነው። ከዛ ውጭ ራሱን ችሎ ወደብ እገነባለሁ የሚለው እንደው ውሰድ ቢባልስ ይገነባሉ የሚለው ነው። ሌላው ሶስተኛው ነገር እንደው ይህን ያህል ፌሽታ በሶማሌ በኩል የሚገኝ የባህር access ይህን ያህል ፌሽታ የሚያሰጥስ ነው ወይ መሳይ? አሁን ተመልከት፣ ጁባላንድ እኮ እየተዋጉ ነው ያሉት እንደምታውቀው፣ ከተማ እየያዙ። ሶማሊያ እኮ በቁርጭምጭሚቱ አልቆመችም። እንደዚህ ብዙ ወጪ አውጥተን ወደብ ገንብተን የተረጋጋ የባህር access የምናገኝበት ቀጣና አይደለም አሁን ባለው ሁኔታ። የሶማሌ ፖለቲካ instability እንደዛ ነው የሚያሳየው። ስለዚህ ያቺ ሀገር ጸንታ security ዋ እንደው ተሻሽሎ፣ ወታደሯ ተሻሽሎ፣ ጸጥታዋ ጥሩ ሆኖ ሲሆን invest አድርገን የሆነ ኮሪደር ነገር ወስደን በሊዝ ሊሆን ይችላል፣ በሆነ መንገድ በዛ ማስወጣት ማስገባት እንችላለን። እና ያለው ፕሮፓጋንዳው በሙሉ መሰረተ ቢስ ነው። ህዝብን እያደናገሩ ነው፣ የኢትዮጵያን ህዝብ እያደናገሩ ነው ያሉት እና ይህንን የማጋለጥ ስራ መሳይ እንደው መቀጠል አለብን ብዬ ነው የማምነው።
ገለታው፣ እንደው ወደ ኋላ 11 ወራትን በፍጥነት እንሂድና እንመለስና የነበረውን ሁኔታ እናስታውሰው። የባህር በር ብቻ እኮ አይደለም። የባህር በር አሁን እንግዲህ የባህር በር ሊኖራት ይችላል። እሱ እኮ አይደለም ትልቁ ነገር። ኢትዮጵያ የባህር ኃይል ይኖራታል ነው።
የባህር ኃይል ትገነባለች። አብይ አህመድ ይሄን የምንድን ነው የ MOU የተፈራረመ ጊዜ እንትን ላይ መድረክ አዘጋጅቶ ነበር። ታስታውስ እንደሆነ ያው የብልጽግና የፈረደባቸው note እየያዙ እሱ lecture የሚሰጥበት መድረክ ነበርና እዛ ላይ የባህር ኃይል ስናቋቁም ለምን እንደሆነ ካልገባችሁ ይሄ ጊዜ ስለሚመጣ እኮ አስበን ያደረግነው፣ የባህር በር ይኖረናል፣ የባህር ኃይል ይኖረናል ብለን አስበን ቀድመን አስበን የባህር ኃይል መገንባት ጀመርን አለ። 300 የባህር ኃይል አባላት አሰልጥነዋል። እዛ አሁን ያሰቡበት ቦታ እዛ ሶማሌላንድ ጋር ነገሩ ቢሳካላቸው እዛ ሄዶ የሚሰፍር ማለት ነው። 300 ናቸው። እነዚህ 300 የባህር ኃይል አባላት የት እንደሰለጠኑ ማናቅም። ኩሬ ላይ ይሁን የሆነ ወንዝ ወራጅ ወንዝ ላይ የምናውቀው ነገር የለም። ግን የምናውቀው እነዚህ የባህር ኃይል ሰልጣኞች መጨረሻ ላይ መንዝና ሞላሌ ወንዝ እዛ ሰሜን ሸዋ ገብተው ከአማራ ፋኖዎች ጋር ሲዋጉ አብዛኞቹ ከጥቅም ውጭ መውጣታቸውን ነው። ይህንን ነው የምናውቀው። የባህር ኃይል ተብለው ባህርም የለም ወንዝም የለም። እዛ የሆነች የመንደር ኩሬ አካባቢ ሲዋጉ ከጥቅም ውጭ መውጣታቸውን የሰማ ነው። ማንኛውም ገለታው በኪሳራን የተጠናቀቀው። የሚናገሩት በሙሉ የኢትዮጵያን ሕዝብ ከንቀት የመነጨ ካልሆነ በስተቀር ይሄንን አገኘን ከቱርክ ከዚህ ስምምነት ኢትዮጵያ ይሄንን አተረፈች የሚሉት ነገር የለም። ውርደት ነው ይዘን የተመለስ ነው። ሀፍረት ነው ይዘን የተመለስ ነው። እንደውም ዝም ብሎ ቀጥለጥ ብሎ በሌላ ጉዳይ ላይ መነጋገር ሲቻል ይህንኑ አጀንዳ አምጥቶ እንኳን ደስ አላችሁ ማለት እስኪቀር ድረስ ቴሌቪዥን ጣቢያዎች በፈንጠዝያ መሆናቸው እጅግ ያሳዝናል። ምን ያህል ጤናው እዛ አካባቢ ያለው ነገር በጣም የተበላሸ መሆኑን ከምን ጊዜውም በላይ አሁን እየተረዳን የመጣን ይመስለናል። ገለታው እንግዲህ ዓለም አቀፉ ማህበረሰብ ምላሽ እየሰጠ ነው። የአፍሪካ ህብረት፣ ኢጋድ በጉዳዩ ላይ መልካም የሆነ መግለጫ እየሰጡ ይገኛሉ። ሁሉን ነገር የምናየው ነው። ሽልም ከሆነ ይገፋል፣ ቦርጭም ከሆነ ይጠፋል። እንግዲህ አገኘን የሚሉትን ደግሞ እናያለን። ያንም ጠይቀናል። እስቲ እናያለን። ወደቡንም የምናገኝ ከሆነ የባህር ኃይሉንም የምናቋቁም ከሆነ ጊዜ ሰጥቶን እናያለን። ብዙም አልፈጀም። በ11ኛው ወሩ ሁሉም ነገር ተጋለጠና አረፈው። ገለታው የኢትዮጵያ ሕዝብ ምንድን ነው ማድረግ ያለበት? ይሄም መንግስት በየጊዜው ይመዝነዋል፣ ይለካዋል። ሁል ጊዜ ለሕዝብ ታማኝነት የሌለው በውሸትና በማደናገር የስልጣን እድሜው ማራዘም የሚፈልግ እንደሆነን እየተረዳን የመጣ ነውና የኢትዮጵያ ሕዝብ እንደው ምንድን ነው ከዚህ አስተዳደር የሚጠብቀው ከዚህ በኋላ?
ይህ የውጭ ግንኙነታችንን በዚህ አቅጣጫ መቼም የኢኮኖሚ ጉዳይ ምኑ ብዙ ኪሳራ ነው ያለው፣ ግን በውጭ ግንኙነት በኩል ያለንን ኪሳራ ኢትዮጵያውያን መመዘን አለብን። ይህንን ምዕራፍ በማየት የበለጠ በመገንዘብ በዚህ MOU እኮ ያልከፈልነው ዋጋ እኮ ያልከፈልነው ዋጋ የለም እኮ መሰለኝ። ይህ ሰው እግዚአብሔር ይመስገን ሌላ ምን ይባላል ብሎ አሁን ዛሬ ደግሞ ምን ብሎ ይሆን? ያን ጊዜ እግዚአብሔር ምንድነው ይህንንስ ማናየብህ ነው ምናምን የሚል ነገር ብሎ ሰው ሁሉ ሲቀልድበት ነበርና ዛሬም እንደዛ ሊል ይችላል እኮ። ምን ትለዋለህ? ብዙ ዋጋ ከፈልን። ግን ተመልከት፣ የሪጅኑን ሁሉ ሰንጥቆት የተለያየ የፖለቲካ ሰልፍ ተፈጥሮ ነበር። ጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ሁለት ጊዜ ነው የተቀመጠ። አንዱ በዝግ ስብሰባ ውሳኔ ተላልፎብናል። የተቀመጠ ቃለ ጉባኤ ነው። ሁሉ ነገር አይወጣም። ጸጥታው ምክር ቤት አንዳንድ ጊዜ የሚወስናቸው ውሳኔዎች ግን ያ ታሪክ ሆኖ ይቀመጣል። በዚህ ጉዳይ ላይ የሪጅኑን ጉዳይ ያየን እንደሆነ እነ ግብጽ የግብጽ እንቅስቃሴ እናስታውሳለን። Base እስክትከፍት ድረስ ሶማሌ ውስጥ ከባድ ስጋቶች እስኪመጡብን ድረስ ወታደራዊ እንቅስቃሴ በሰፊው የታየበት ጊዜ ነው። MOU ን ተከትሎ የጅቡቲን አቋም እናስታውሳለን። ጅቡቲ ምንድነው የምትለው ኢትዮጵያ ግራ ገብቶኛል። እኔ ባህር እንትን ኮሪደር የምትል ከሆነ መጠቀም ከሆነ እዚህ ትምጣና ትጠቀም የሚል ነገር ነው ብላ መግለጫ አውጥታለች ብዙ ጊዜ እና ልቧ እንዲሻክር አድርጓል። ከጅቡቲ ጋር ጥሩ ግንኙነት ነበር የነበረ። Infrastructure ኡም የዚህ ወደብ infrastructure ም ያለን በዛ በኩል ነው። የኤርትራ፣ የሶማሊያ፣ የግብፅ ትብብር የምናስታውሰው ነው። እንግዲህ ብዙ ብዙ የፖለቲካ faction በ region ኡ ላይ አምጥቶ ነበር። ይህ ሁሉ ያንን MOU የተከተለ ብዙ ዋጋ ነው የከፈልነው። ከዛ ባሻገር አሁን የዚህ የተነሳው የዚህ የ navy ጉዳይ፣ navy መሰርታለሁ የሚለው ነገር በመሰረቱ እዚህ ላይ አንዱ የቀረው ነገር እሱ ነው። አሁን ያለው ግንኙነት ሶማሌና ኢትዮጵያ የሚኖራቸው የ commercial purpose ነው። በሊዝም ቢሆን ኢትዮጵያ የምትሰጠው ያንን drop አደረገው። የዚህ የ military እንቅስቃሴ የሚባሉት አውጥቶታል። አሁን declaration ኡ ውስጥ የለም፣ ቀርቷል። Navy ለነገሩ ስምምነት ነው አይኖርም እኮ እንደዚህ አይነት ስምምነት እኮ እንደው በብዙ ዲፕሎማሲ እንደዚህ አሁን እነዚህ እና አሜሪካ ምን ጅቡቲ ላይ እንዳደረጉት በከፍተኛ ጉዳይ ካልሆነ በስተቀር ክብረ ነክም ነው፣ የሉዓላዊነት ጥያቄም አለው ሄዶ አንድ ሀገር ላይ ዝም ብሎ navy ማስቀመጥ። ስለዚህ እንደው ራሱ እንደዚህ ማሰቡ ራሱ በጣም አስገራሚ ነበር። ቀደም ሲል እኮ እንዳልከው ደግሞ 300 ሰው ይዞ ነው ያንን እፈጽማለሁ ምናምን የሚለው የሚንቀሳቀሰው። እና አጠቃላይ ዲፕሎማሲያችን ከመቼውም ጊዜ በላይ ኢትዮጵያ እየተመታች ነው ያለችው። በ African Union ዘንድ እየቀለልን፣ በ UN ውስጥ እየቀለልን የመጣን ሰዎች ሆነናል። ሄዶ ሄዶ እንግዲህ ዛሬ ይሄንን ስምምነት ፈጽሟል። እጅግ በጣም እኔ እንዳንድ ዜጋ ህፍረት ነው የተሰማኝ፣ ህፍረቱ የተሰማኝ ከዚህም የምናገኘው የለም፣ ከዚህ ስምምነት የምናገኘው የለም፣ ቀደም ካለው ስምምነት የምናገኘው የለም። ብቻ በዲፕሎማሲ ትመታለች ሀገራችን፣ ትመታለች፣ እየተመታች ነው ያለችው እንጂ ምንም የምናገኘው ነገር የለም ከዚህ ስምምነት። የዚህ የባህር በር ጉዳይ ሶማሌ ገና አልተረጋጋችም። አንድ ግንባታ ለመፈጸም ሶማሊያ ውስጥ ገና እኮ ነው። ገና ይኸው ጁባላንድና ፌዴራል እንትኑ እየተጠዘጥዙ ነው ያለው። የፑንትላንድ ጉዳይ potential ችግር አለው። ሶማሌላንድ ገና ጣጣዋን አልጨረሰችም። ያ region በአጠቃላይ በቁርጭምጭሚቱ አልጸናምና አንድ ሀገር አይኑን ጥሎበት ብዙ invest ላደርግ ነው እና ወደብ ልሰራ ነው እዛ ምናምን እያለ ምንም የሚያስብበት የለም። ለዚህ ነው ዓለም ተወት ያደረገው እንጂ ቅድም ያልኩ እኮ በ coast line እኮ አንደኛ ናት ከአፍሪካ፣ ወደ 4000 ኪሎ ሜትር አይደርስም coast line። እንደዚህ አይነት coast line ያለው የለም አፍሪካ ውስጥ፣ በጣም ሰፊ፣ ያውም የኤደን ባህረ ሰላጤም Indian Ocean ን የሚያገናኘው area ላይ በጣም important location ላይ ነው ያለችው። ዓለም እዛ ቦታ ላይ አልተረባረበም። ምክንያቱ ስለማያተርፍ አይደለም፣ ግን የ stability፣ political stability ስለማይታይ ነው። Stability ሲመጣ ሩጫ ነው የሚሆነው መሰለኝ። ኢትዮጵያን ማንም አያስጠጋትም። ወደዛ ሩጫ ነው የሚሆነው ወደዛ ግንባታ ላይ ቱርክ ትሮጣለች፣ አሜሪካ ትሮጣለች፣ ቻይና ትሮጣለች፣ ጃፓን ትሮጣለች። እና በከፍተኛ ገንዘብ በሊዝ ነው የሚሸጡት ያንን coast line። አሁን ግን ሰው እብድ አይደለም፣ ዝም ብሎ እየሄደ እንደው እዚህ እንገነባለሁ የሚል ከኛ ሀገር መሪ ውጪ ሌላ ሰው ሊኖር አይችልም። እና ኢትዮጵያውያን አንድ I think መረዳት ያለብን ምሁሩም፣ ነጋዴውም፣ ተማሪውም ይሄንን ሰውዬ ሌላ ስምምነት ተስማምቶ እንደገና ደግሞ ሌላ ኪሳራም ሳያመጣብን በወቅቱ መሸኘት ያለብን ይመስለኛል መሰለኝ።
ገለታው፣ እንግዲህ እንደው ነገሩን በደንብ አይቶ ወደሚቀጥለው ርዕስ ለመሄድ ያህል ሶስት ነገሮችን አገኘን ብለው ነው በብልጽግናው መንደር ፌሽታ በፌሽታ የሆኑት። መቼም ይሉኝታ የሚባል የለም። አይን ቀርጥፎ መብላት፣ የሌባ አይን ደረቅ አይነት ግትር ያለ አቋም ይዘው ነው የመጡትና በጣም ያሳዝናል። የመንግስትነት ቁመና እንኳን ቅርጽ መያዝ ያልቻለ ነው ብልጽግና የሚባለው ስብስብ። እንግዲህ ሶስቱ ነገሮች፣ አንደኛው ኢትዮጵያ ጦርነትን አስቀረች። ምስራቅ አፍሪካ ላይ ጦርነት አንዣቦ ነበረ። በአብይ አህመድ ልዩ ብቃት፣ ልዩ የዲፕሎማሲ ብልጠትና ብቃት ምስራቅ አፍሪካ ላይ አንዣቦ የነበረውን ጦርነት ማስቀረት ተቻለ የሚል ነገር ነው ያነሳውና በጣም በጣም ያሳዝናል። እውነት ለመናገር መጀመሪያውኑ ቀደም ሲልም እንዳልነው ጦርነቱን እንዲመጣም ግብፅን ከላይ ድረስ እንድትጋበዝ ያደረገ፣ ሌሎች ሌሎች ችግሮችም እንዲመጣ ያደረገ አብይ ነው። የሰው አጥር ነክቶ፣ የሰው አጥር ነክቶ እኮ የማይነካ አጥር ቀይ መስመር አልፎ ይህንን ያደረገ ሰው፣ ራሱ ጦርነቱን ጎትቶ ያመጣን ሰው ጦርነቱን በማስቀረት የሚል ነገር ስትሰማ ያሳዝናል። ሌላ ሁለተኛ የሚጠቅሱት ነገር በመከላከያ ሰራዊቱ እዛ ላደረገው አስተዋጽኦ እውቅና በዓለም አቀፍ መድረክ ላይ ዓለም እየሰማው አገኘ የሚል ነው። እንግዲህ ይሄ ከዚህ ከ MOU ጋር፣ ከዚህ ከሶማሊያው ከተፈጠረው ችግር ጋር ምንም የሚያገናኘው ነገር የለም። ይሄ በፊት የነበረ እስካሁኑ መስዋዕትነት በመክፈል የዘለቀ ነው። እዚህ ይህንን አጀንዳ አምጥተው ያስገቡበት ምክንያት እንግዲህ ምን ሌላ ነገር እንደ ስኬት ይጥሩ። ይህንን ነገር ከፈለጉ እኮ ምንም ችግር የለውም። ይህም ቢመጣም ባይመጣም ኢትዮጵያ የከፈለችው መስዋዕትነት በመንግስታቱ ድርጅትም በአፍሪካ ህብረትም ዘንድ ተመዝግቦ ያለ ጉዳይ ነው። ስለዚህ በጣም የሚያሳዝን ነው። ይህንንም እንደ አንድ ስኬት አድርገው ያመጡት። ሌላው ቀደም ሲል አንተም የጠቀስከው የዚህ የባህር በር access ተገኘ፣ ወደዛ የምታስወጣውና የምታስገባውን እቃ የምትቆጣጠርበት በሶማሊያ መንግስት ማዕቀፍ ስር እሱን አገኘች ነው። እሱ ደግሞ እንደ ድልም ሊቆጠር የሚችል አይደለም። ምክንያቱም ቀድሞኑ ይህንንም ለማድረግ የከለከላት ሀገር የለም። ጅቡቲም እሰጣለሁ ብላለች፣ ሶማሊያም እሰጣለሁ ብላለች። በዚህ ሁኔታዋ በየቦታው አለ።
ችግሩ የአብይ አህመድ ቅዠት ነው። አብይ አህመድ የሆነ የቃዠው ነገር አለ፣ የሆነ ያሰበው ነገር አለ። በመጨረሻም ህልም እኮ ነው ያለምነው ብሏል። በቅርቡ ታስታውስ እንደሆነ ህልም ነው እንግዲህ ህልም ነህና ወደ ህልም ትመለሳለህ ተብሏል። ያው ወደ ህልም ተመልሷል። ከህልም ውጭ ምንም ሊሆን አይችልም። እንደውም የቀን ቅዠት እንጂ ህልምም ተብሎ ሊወሰድ የሚችል አይደለም። ወደኋላ ሄደህ ስታይ ያ ሁሉ ግርግር፣ ያ ሁሉ ጭፈራ፣ ያ ሁሉ እንኳን ደስ አላችሁ፣ የቴሌቪዥኑ ሰበር ዜና በጣም አስገራሚ ነው። እቺ ሀገር ላይ እንደዚህ ፓርቲ እንደዚህ ብልጽግና እንደሚባለው ስብስብ የቀለደ የለም። ለማንኛውም ገለታው እንግዲህ የሶማሌላንድንም ጉዳይ አይተናል። ሶማሌላንድ ዛሬ የበዓለ ሲመቱን አዲሱ ተመራጭ ፕሬዚዳንት እያከበረ ነው ያለው። ለዚህም የሶማሌ ክልሉ ፕሬዚዳንት አቶ ሙስጠፌ ወደዛው አቅንቷል። ምናልባት በአብይ አህመድ እውቅና ነው የሚለውም ነገር እየተነሳ ይገኛል። ሌላው ጁባላንድ ያለውንም ግጭት አብይ አህመድ እየቆሰቆሰው ነው የሚልም ክስ እየተሰማ ነው የሚገኘው። ምክንያቱም ሰሞኑን የጁባላንድ መሪዎች አንደኛው አዲስ አበባ መጥተው ነበረ። ከመንግስት ጋር ስለመገናኘታቸው በይፋ የተገለጸ ነገር የለም። ያው የመጡበት ምክንያት ቀጥታ ለመነጋገር እንደሆነ መረጃዎች ያመለክታሉና አሁንም አብይ አህመድ የሚያርፍ አይደለም። በአንድም ይሁን በሌላ የቀጠናው በጥባጭ ሆኖ መቀጠሉ አይቀርም። እንደው አርፎ ይቀመጣል ብለህ ታስባለህ? ወደዚህ ስምምነት እንዲገባ የሚያደረገው አንድም ሀገር ውስጥ ያለው የፖለቲካ መመሰቃቀል ነው፣ እየጨመረ ነው የመጣው። ብዙዎች እንደውም እንደሚገልጹት ወደዚህ ስምምነት እንዲደርስ ያደረገውም የሀገር ውስጥ ያለው ውጥረት እንደሆነ ነው የሚገልጹት። ለማንኛውም አርፎ ይቀመጣል ብለህ ታስባለህ? ከዚህ በኋላስ?
አይቀመጥም። የሚቀመጥ ሰው አይደለም መሳይ። በተለይ ይሄ ውስጥ ችግሮች የሚያምሱት ሰው ስለሆነ እንደዚህ regional ጉዳዮች ላይ እየገባ ነካ ነካ እያደረገ መረበሹ አይኖች ሁሉ ወደ ውጭ እንዲመለከቱ ይሄ ቀይ ባህር ምናምን የሚባል ነገር ያቆማል ብዬ አላስብም። እኔ ይቀጥላል፣ እሱን መቀጠሉ አይቀርም። ግን አሁን ከተነሳ ውስጥ አንድ important ነገር ምንድን ነው? አንድ ግልጽ የሆነ ነገር እዚህ ስምምነት እዚህ declaration ውስጥ በ under የ federal government የሶማሊያ federal government ነው ማንኛውም የዚህ የባህር access የኢትዮጵያ ፍላጎት እውን የሚሆነው የሚለው አንቀጽ ከዚህ በኋላ ሶማሌላንድ ላይ ያለውን ያንን ፕሮጀክት መውደቁን ነው የሚያሳየው። በፌዴራል መንግስት በሶማሌ ፌዴራል መንግስት ፍላጎትም እንኳን ሆኖ መብትህ ነው እኔ ስላወቅኩት ሂድና ሶማሌላንድ ላይ ያንን የጀመራችሁትን ስራ ቀጥሉ ልትል አትችልም። ፌዴራል መንግስቱ ይሄንን ቢል ሶማሌላንድ አትቀበልም። ይሄንን ሶማሌላንድ ይሄንን ተቀበለች ማለት የዚህ የብሔራዊ ጥያቄዋ ወደቀ ማለት ነው እስካችሁ። ስለዚህ አትቀበልም። ስለዚህ እዛ ሶማሌላንድ ላይ ያለው ፕሮጀክት ፉርሽ ሆኗል ማለት ነው። በአጠቃላይ ከዚህ በኋላ የሚኖረው የባህር ፍለጋ የባህር ወደብ ፍለጋ በራሷ በዚህ በሶማሊያ አካባቢ ካልሆነ በስተቀር ሶማሌላንድ ላይ አይሰራም ማለት ነው። ምክንያቱም የሶማሌላንድ ዋና ትግሉ አሁን በእኔ ባህር ግዛት ላይ የሶማሊያ ፌዴራል መንግስት ሊያዝ አይችልም ነው ሊያዝ አይችልም የሚል ነው። ስለዚህ ይሄ ፕሮጀክት ውድቅ ሆኗል ማለት ነው እና እንደው ኢትዮጵያውያን ይሄንን እንድንረዳው ብዬ ነው።
ገለታው፣ ይሄንን ያነሳሁት ያለ ምክንያት አይደለም። አርፎ ይቀመጣሉ አብይ ስል ያው የብልጽግና ምንድነው የመከላከያ ሰራዊት የክብር አባላት የሆኑ ያው ጋዜጠኛ ብሎ መጥራትም የሚከብድ ነው። ለማንኛውም እነሱ አካባቢ የሚሰማው ነገር ያው እነሱ መረጃን ሲያመጡ ቀጥታ ከዛ መንደር ከዋናዎቹ የእነ አብይ አካባቢ የሚያገኙትን መረጃ ነው ለህዝብ የሚያቀርቡትና ትክክለኛም ነው ብለን እንድንቀበል ያደርገናል። ማለት ከዛ በቀጥታ በላይ የመጣ እንደሆነ አሁን አይኖቻችን ከሶማሌላንድ ወደ አሰብ ላይ ያተኩሩ የሚል ነገርም እያነሱ ነው። አሰብ አብይ አህመድ አሰብን ለመያዝ ይችላል የሚል አንድ የዚሁ የመከላከያ ሰራዊት የክብር አባል አንድ ሰፊ ትንታኔ የሰጠበትንም የሆነ አንድ የቴሌቪዥን ማነው የቪዲዮ ውይይትንም ተመልክቻለሁ። ስለዚህ አሰብን በአጭር ጊዜ ሄደን እንይዛለን የሚል ነው። ምናልባት ወደዛ አይኑን ያማትር ይሆን ከሶማሌላንድ ነቅሎ አሰብን የመያዝ?
ሊያደርግ ይችላል። ወደዛ አካባቢም ደግሞ ጦርነት ሊወስዳት ሀገሪቱን ይችላል። እንደ አሁን የቅርቡም የፖለቲካ ለውጦች አሁን አቶ ኢሳያስ እንደዚህ ያሉ ተብሎ መልስ ምት ከዚህ ከፋና ቴሌቪዥን የተዘጋጀውን ዘገባም ስታይ ጠብ ጫሪነት አለ። በዛም በዚህም በአንዱ ሲዘጋ በሌላው ግን እኔ እኮ የሚያስገርመኝ ነገር ምንድን ነው የሚፈልገው ነው። ምንድን ነው የምንፈልገው? ምንድን ነው ኢትዮጵያ የምትፈልገው? የባህር access ማለትም ይሄ እንግዲህ የንግድ የማስወጣት የማስገባት ኮሪደር ነገር ከሆነ ከፍለን በልመና ነው፣ በልመና እናገኘዋለን። እሱን ለምነው እነሱ ማለት ነው። ገንዘቡ ካለን ትልቅ እንትን መገንባት እንችላለን፣ ብዙ ብር እየከፈልን ማለት ነው። እሱ አይደለም፣ የባህር በር ወይም ደግሞ ወደብ own ማድረግ ከሆነ፣ የ ownership ጥያቄ ከሆነ ይሄ ሰው የሚያነሳው በዚህ መንገድ እንዴት ሊሆን ይችላል? ከዚህ በኋላ ሄደን አገር ወረን ወደብ የምናገኝባቸው መስመሮች የሉም እኮ። ከባድ negotiation ይጠይቃል። ከዚህ በኋላ ኢትዮጵያ ሰላማዊ የሆነ negotiation፣ ውይይት፣ give and take ያለበት፣ ሰጥቶ በመቀበል ላይ የተመሰረተ ከፍተኛ ከፍተኛ negotiation አድርጋ የባህር በር ባለቤት የምትሆንበት መንገድ እሱ የረጅም ጊዜ ፕሮጀክቷ ነው። የምድሪቱ የረጅም ጊዜ ፕሮጀክቷ ነው። ኢትዮጵያ በረጅም ዘመን ሲታይ እንደዚሁ landlocked ሆና ሊፈረድባት የሚገባ ሀገር አይደለችም። ግን ይሄ በከፍተኛ ሰጥቶ መቀበል፣ ከጎረቤት ሀገሮች ጋር በከፍተኛ ሰጥቶ መቀበል፣ አሁን የሶማሌን እኮ 3400 500 ኪሎ ሜትር coastline እናያለን። መልከተው የአሰብንም ጉዳይ ያየን እንደሆነ ኢትዮጵያ ካልተጠቀመች ያንን ወደብ፣ ሌላ ደግሞ የጂኦግራፊውም ነገር ስታየው የሚያስገርም ነው። ኢትዮጵያ ናት ልትጠቀምበት የምትችለው። የኤርትራም እኮ ህዝብና መንግስትም ቢሆን እኮ ኢትዮጵያ አሰብን እኮ አትጠቀም እኮ ያለ የለም እኮ። እነሱም beneficiary እንደው አላለም፣ ሁለቱም አካባቢ የሚጠቀሙበት መንገድ ከተፈለገ ለሁለቱም ህዝቦች፣ ለእነዚህ ወንድማማች ህዝብ ከፍተኛ የኢኮኖሚ ጠቀሜታ ያስገኛል። ግን ይሄንን ለመክፈት የፖለቲካ ለውጦች ያስፈልጋሉ፣ political solutions ያስፈልጋሉ። ግን ይሄ ሰው አሁን ግጭትን ከአንዱ ወደ አንዱ እንደ ጥዋ እያዞረ ነው ያለው። እንደ ጥዋ ከሶማሊያ ወደ ሶማሌላንድ፣ ከሶማሌላንድ ወደዚህ እያዞረ ነው ያለውና በዚህ በኩል ደግሞ የሆነ ግጭት አይፈጥርም ብለን ማሰብ የለብንም። እንግዲህ አንድ ነገር ሲያነሳ ደግሞ ሀይ ያሉ ኢትዮጵያውያን የመከላከል ስራ ከጎረቤቶቻችን አታጋጨን ማለት የሚያስፈልገን ይመስለኛል።
ገለታው፣ እንግዲህ ወደሚቀጥለው ርዕስ እናልፋለን። ከዛ በፊት ግን አሁን ከአዲስ አበባ ከዚህ ከእስረኞች ጋር በተያያዘ የደረሰንን መረጃ ለማቅረብ ያህል ነው። በዛሬው ዕለት ከቤተሰብና ከጠበቆች አካባቢ ነው መረጃው የመጣልን። በዛሬው ዕለት ታህሳስ 3 ቀን 2017 ዓ.ም የምክር ቤት አባል የሆኑት አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ በጠና ታመው ወደ መቅረዝ አጠቃላይ ሆስፒታል ተወስደው ነበረ። በምርመራ ላይ አዋሽ አርባ በነበሩ ወቅት ከባድ የሆነ የሆድ ድርቀት አጋጥሟቸው ስለነበረ ወደ ሕክምና እንዲወሰዱ በተደጋጋሚ ቢጠየቁም አማራ ጠል የሆነው የአገዛዙ ስርዓት ለ8 ወራት ያክል ሕክምና በሌለበት በአዋሽ አርባ ማሰቃያ አሽጎባቸው ራሱ ባመጣባቸው በሽታ እስከ ዛሬ ድረስ ሕክምና የማግኘት መብታቸው በፍርድ ቤት ቢፈቀድም አገዛዙ ግን በማናለብኝነት ከልክሎ በጊዜ ሕክምና ባለማግኘታቸው ምክንያት ህመማቸው እየተባባሰ መጥቶ ዛሬ በቀዶ ሕክምና እንዲያደርጉ አስገድዷቸዋል። እናም በሚያሳዝን ሁኔታ ቁስላቸው በፋሻ እንደተጠቀለለ ሳይደርቅ በአፋጣኝ ወደ ማጎሪያ ቤት መልሰው ወስደዋቸዋል። ሆስፒታሉም ከ3 እስከ 5 ቀን ባለው ጊዜ መጥተው ያሉበት ደረጃ እንዲታይና ከቀዶ ሕክምናው ጋር ተያይዞ የደም መፍሰስ ስለሚያጋጥማቸው በአስቸኳይ ማረሚያ ቤቱ ወደ ሆስፒታሉ እንዲያመጣቸው ደብዳቤ ከሆስፒታሉ መጻፉንም ለማወቅ ተችሏል የሚል መረጃ ነው ከአዲስ አበባ የመጣልን። እንደሰማነው ከሆነ የቀዶ ሕክምና ሲደረግላቸው ከትንሽ ከሆስፒታሉ ሐኪሞች ጋርም ግብ ግብ ነበር ነው የተባለው። ምክንያቱም ጠባቂዎቹ የቀዶ ሕክምና የሚደረግበት ክፍል ሁሉ ካልገባም ብለው ገብተው ነው እነሱም ባሉበት የሆስፒታሉ ዶክተሮችን ነፃነትና የሕክምና የማድረግ መብታቸውን በመንፈግ እንደዛ አይነት ሂደት እንደነበረ ነው የሰማነው። በኋላም በሆስፒታል የተወሰነ እንዲቆዩ ሲባል በፍጹም መመለስ አለባቸው፣ ከበላይ የታዘዝኩት እንድመልሳቸው ነው ተብለው እንደዛ ደማቸው እየፈሰሰ ወደ ቃሊቲ እንዲመለሱ መደረጉን ነው የሰማነው። እንግዲህ ገለታው፣ ግፍ ነው መቼም እዚች ሀገር ላይ እየተፈጸመ ያለው ግፍ ተዘርዝሮ ተቆጥሮም የሚያልቅ አይደለም። በጣም ያሳዝናል።
የሚያሳዝን ነገር ነው። እንደ ሰው ልጅ ስናየው በእውነት ኢትዮጵያዊ እሴቶቻችንን ሁሉ የተዳፈሩ ሰዎች፣ ጨካኝ ጨካኝ ሰዎች ናቸው የገጠሙን። እነዚህ ወገኖች በጣም በእውነት መከራ በዝቶባቸዋል። በየጊዜው የምንሰማው ዜና እጅግ በጣም አሳዛኝ ነውና አማሮች ትግላቸውን ማጠናከር አለባቸው። ፋኖ የበለጠ መታጠቅ አለበት። ምድሪቱ እንደ የአማራም ትግልም ብቻ ሳይሆን ሁሉም ኢትዮጵያዊ እንደዚህ አይነት ምድር፣ እንደዚህ አይነት አስተዳደር ተሸክመን መኖር የለበትም።
የቀዶ ጥገና ክፍል ውስጥ ካልገባው ተብሎ ውስጥ ቤተሰብ ሁሉ አይገባም። እንግዲህ እዛ ቦታ ላይ የሕክምና ህግ ነው ይሄ። ዙሪያውን መክበብ በቂ ነው። እና ምን ያህል ጋጠወጥ የሆኑ ሰዎች እንደገጠሟት ይቺ ምድር፣ ጨዋነት የጎደላቸው ሰዎች እንደገጠሟት የሚያሳይ ነው። እና ትግላችንን ማጠናከር ነው ያለብን። እንግዲህ የማናውቃቸው ስንት ሰዎችስ እንደዚህ እየሆኑ ነው መሳይ። እነዚህ ሰዎች ስመጥር ናቸው፣ ይታወቃሉ። የማናውቃቸው ታሳሪዎች ስንት ምን እየሆኑስ ነው? በየእስር ቤቱ ዝም ብለው ህይወታቸው የሚያልፍ እኮ ብዙ አሉ ማለት ነው። በጣም ያሳዝናል።
ገለታው፣ ሌላም የሰማነው ነገር አለ። በጀርመን ድምፅ ሬዲዮም በአሜሪካም ድምፅ ሬዲዮ የተዘገበ ነው። የመከላከያ አባል በጉጂ፣ በኦሮሚያ ክልል ነው። በጉጂ የ5 ዓመት ህፃን ወንድ በአሰቃቂ ሁኔታ መድፈሩ በኦሮሚያ ክልል ጉጂ ዞን ዋደራ ከተማ እንደተፈጸመ ነው የተገለጸው። ተጎጂ ቤተሰብ እንዲሁም የአካባቢው አመራሮች ለጀርመን ድምፅ ሬዲዮ የገለጹት። ገለታው፣ እንዲህ አይነትም ነገር ተከስቷል ኢትዮጵያ ውስጥ። ወንድ ልጅ ነው፣ የ5 ዓመት ህፃን። በባህላችንም እጅግ ጸያፍ የሆነ በጣም በጣም ነውር የሆነ ተግባር ነው። መከላከያ ሰራዊቱ ነው። በነገራችን ላይ የመከላከያ ሰራዊት ተመሳሳይ ድርጊት ነው የሚያደርገው በየቦታው። ቄስ ይደፍራሉ። ቄስ፣ ይሄ በታሪክ ተመዝግቦ የሚቀመጥ ነው። ነገ ግፍ፣ እነዚህ ሁሉ ግፎች ይመነዝራሉ፣ በፍትህ ይመነዝራሉ። ግን ይሄ ዲሲፕሊን የሌለው ሰራዊት መሆኑ በተለይ በመሪዎቹ ደረጃ፣ በአዛዦች ደረጃ ይሄ ነገር እንዲፈጸም የሚያዙ፣ ይህንን በቀጥታ ከማሰቃያ መንገዶች አንዱ ይሄ እንደሆነም ነው የሰማነው። የሚያስሯቸውን የፖለቲካ እስረኞች ጭምር በእንደዚህ አይነት መልኩ ወንድን ወንድ እንዲደፍረው እያደረጉ ትልቅ የስነ ልቦናና አካላዊ ጉዳት እያደረሱ ነው የሚገኘው። ይሄ ደግሞ በጉጂ ዞን ኦሮሚያ ክልል ነው። በጉጂ ዞን የ5 ዓመት ህፃን ነው። አሰቃቂው ነገሩ ይሄ የ5 ዓመት ህፃን ነው በመከላከያ ሰራዊት የተደፈረ። ያሳዝናል። በእውነት በጣም ያሳዝናል። በጣም ነው የሚያሳዝነው ኢትዮጵያ እየሆነች ያለችው።
እኔ እንደው የሀገራችንን አጠቃላይ ሁኔታ ስናይ ዋጋ የምንከፍለው በአንድ በኩል በቀጥታ ያለው ጉዳት ነው። ይሄ አካል ጉዳት፣ መደፈር፣ መገደል፣ መቁሰል፣ እነዚህ ሁሉ በተከታታይ በተከታታይ ለሁሉም ዓመታት ይሄ ሰው ከመጣ ጀምሮ በተከታታይ የምናየው ነው። መፈናቀል፣ ይሄ physical የሆነው አካላዊ ማለት ነው። ሁለተኛው ማንንም ያልማረው በኢትዮጵያ ውስጥ ይሄ psychological የሆነ ስነልቦናዊው ቁስል ነው መሰለኝ። በዚህ የማይቆስል እኮ አገር ሰው የለም። ሁላችን ኢትዮጵያውያን እኮ ነን የቆሰልነው። ሁላችን ይሄ ማህበራዊ ተቋሞቻችን ሲነኩ፣ የሃይማኖት ተቋሞቻችን ሲነኩ፣ እሴቶቻችን ሲነኩ፣ እንደዚህ አይነት ህፃን ተደፈረ ሲባል ይሄ trauma የሚባል አለ አይደለም? Psychological እንትን ህብረተሰቡን በሙሉ ነው የሚመታው፣ በሙሉ ነው አንገት የሚደፋው፣ ወንድ ሴት፣ ሁላችንን ነው ያጠቃን። ሁላችን psychologically በስነ ልቦና ተጎድተን አንተባበርም ወይ ነው አሁን። አየህ፣ እንደዚህ አይነት ጉዳት እንዴት ነው ተሸክመን የምንኖረው? ሰው በአካል የሚጎዳ አለ፣ በኢኮኖሚ ቤቱ የሚቃጠል ሰው አለ። ግን ይሄ psychological trauma ው as a nation፣ እንደ nation ሁል ጊዜ ነው ሰው ተንጠልጥሎ ተሰቀለ ሲባል ሁላችንን የምንጎዳው። ውጭ ሀገር ኑር አበሻ፣ አገር ቤቱን የትም ሁን ሁሉም ሰው ነው የሚጎዳው። እንደዚህ አይነት አንድ የ5 ዓመት ህፃን ልጅ ተደፈረ የሚለው ሰው አሁን ምሳውን የሚተው አለ። በዚህ መሳይ የዘገነነው ህፃን ልጅ ባየ ቁጥር እንደው የሚያንገሸግሸው ብዙ ነው ያለው፣ ከባህላችንም ጋር ቅድም ካልከው ጋር የማይሄደው። እና ይሄ ቅጣቱ ሁሉንም ነው ማለት ነው። ዋጋ እየከፈለ ያለ ሁላችንም ነን። የማረን የለም። ይሄ ጊዜ ስርዓት ለውጥ ማምጣት አለብን። መተባበር መቻል አለብን። ከእንደዚህ አይነት ዜናዎች የምናርፈው ዲሲፕሊን የሆነ ሰራዊት መገንባት ስንችል፣ ጋጠወጦችን ይዞ ፍርድ ቤት የሚያቀርብ ስርዓት ፖሊስ መገንባት ስንችል ነው። እና እኔ እንደው በጣም አዝናለሁ በእውነት፣ ይሄ ሁላችንን አንገት ያስደፋ ነው። ከዚህ በፊት አንድ መነኩሴ ቀርበው እንደዚሁ እያለቀሱባቸው አይረሳኝም እስካሁን፣ እያለቀሱ ፖሊስ እንደዚህ ያደረገ ብለው የተናገሩት መነኩሴ እኮ ናቸው፣ ወንድ መነኩሴ ናቸው። እስካሁን ድረስ በህሊና ያለ የእሳቸው እንባ። ይሄ ስነልቦና ጉዳት የሁላችን ጉዳት ነው። እና ኢትዮጵያውያን እንደው ተባብረን ስርዓት ለውጥ ማምጣት ይኖርብናል። መሳይ፣ ተሸክመን ይሄንን መኖር አንችልም።
ገለታው፣ በእውነት ስሜት በጣም የሚነካ ነው። በጣም ይጎዳናል እንዳልከው። አሁን ይህንን ካነበብንበት፣ ይሄ ነገር መረጃው ከደረሰን ሰዓት ጀምሮ በጣም ስሜታችን ተረብሿል። በጣም የሚያኮማትር ነው። እንግዲህ ግፍ ግፍን ይወልዳል።
ይሄ ሁሌ እንዲህ እንዳለቀስን፣ ሁሌ እንዲህ እንዳዘንን፣ ሁሌ እንዲህ እንደተኮማተርን አንቀርም። ጊዜው ደርሶ ደግሞ በሰፈሩት ቁና የሚሰፈሩበት ሁኔታ ይመጣል። የዛን ጊዜ እንግዲህ እንደነሱ የጭካኔ ተግባር በመፈጸም ሳይሆን በትክክለኛ የፍርድ ሂደት ፍትህ የሚገኝበትን ሁኔታ ማመቻቸት ነው። ኢትዮጵያ በፍትህ ነው የምትፈወሰው። ትክክለኛ የፍትህ ስርዓት ተዘርግቶ ነው ሁሉም እንደየወንጀሉ ሁሉም እንደ ኃጢአቱ ትክክለኛውን ፍርድ እንዲያገኝ፣ የቂም በቀል ሳይሆን የፍትህ ስርዓት፣ ፍትህ መኖር አለበት። የተጎጂ ቤተሰቦች በህግ በሚዳኝ የፍትህ ስርዓት በዛ ነው የሚካሱት፣ በሌላ በምንም አይደለም፣ በገንዘብም በሌላም አይደለም። ትክክለኛ የተጎጂ ቤተሰብን የምትክሰው የፍትህ ስርዓት በመዘርጋት ነውና ያ እንዲመጣ መታገል ይገባል ነው ገለታው። እንግዲህ ወደ አማራ ክልል ወቅታዊ ሁኔታ እንሄዳለን። በአማራ ክልል የህልውና ተጋድሎ ተጠናክሮ ቀጥሏል። በተለያዩ አካባቢዎች የሚደረጉት ውጊያዎችም እንደዚሁ የአገዛዙን ሰራዊት ኪሳራ፣ በየዕለቱ ኪሳራ፣ ጎንደር ላይ የምንሰማው ነገር በጣም ተአምር የሚያሰኝ ነው። ጎንደር በየዕለቱ እየሆነ ያለው ነገር ምናልባትም በቪዲዮ ተቀርጾ እየመጣ እንደሆነ ነው የምገነዘበው። በሰሞኑ ሊደርሰን ይችላል። ምስክርነቱንም እንደዚሁ በቪዲዮ አይተን የምንሰጠው ይሆናል። ተአምር እየተሰራ ነው ያለው። ከፍተኛ ቁጥር ያለው የአገዛዙ ሰራዊት ነው እየፈረሰ እየተደመሰሰ የሚገኘው። በርካታ ምርኮኞች፣ ትልልቅ መሳሪያዎች ጭምር በእጅ የገቡበት ሁኔታ ነው ያለው። ዛሬ ወደ ላሊበላ አካባቢ ውጊያ እንዳለ ሰምተናል። ላሊበላ ዛሬ አገዛዙ አስገዳጅ የሆነ ሰልፍ ህዝቡ እንዲወጣ አድርጓል። ካድሬዎችን ጨምሮ የተወሰኑ እናቶችንና አባቶችን ሰብስበው ብልጽግናን የሚደግፍ፣ ጦርነትን የሚያወግዝ፣ ሰላም እንፈልጋለን የሚል መፈክር ይዘው እንዲወጡ አድርጓል። ነገር ግን በአካባቢው የፋኖ ኃይሎች 360 ዲግሪ ከተማዋን ከበው ነበረ። ተኩስ ድምፅ ሲያሰሙ ሰልፉ ተበትኗል። አገዛዙ በወቅቱ ያደረገው ምንድን ነው? ሰራዊቱን በሙሉ ወደ አብያተ ክርስቲያናትና ህዝቡ ወዳለበት ቦታ ነው የወሰደው፣ እልቂት እንዲፈጠር። ፋኖች ይህንን አይተው ወደ እነሱ ሲተኩሱ ቅርስ ይበላሻል፣ ቅርስ ይወድማል፣ ሰላማዊ ሰዎች ይጎዳሉ። ስለዚህ ፋኖች ይህን ካደረጉ በኋላ በተወሰነ ደረጃ ኪሎ ሜትሮች ርቀው ነው ያሉትና በዛ አካባቢ ያለው ውጥረት አሁንም ከፍተኛ እንደሆነ ነው የሚነገረው። ቅርሶችን እንደ ምሽግም እየተጠቀመ እንዳለ አገዛዙ ሰምተናል። እንግዲህ ዓለም አቀፉ ማህበረሰብ፣ በተለይ ለቅርስ ጥበቃ የሚሰሩ ዓለም አቀፍ ድርጅቶች ይህንን ጉዳይ በአጽንኦት እንዲከታተሉና አገዛዙ ላይ ጫና እንዲፈጥሩ መደረግ ያለበት እንደሆነ ነው መልእክት ከአካባቢው የደረሰን። በመላው የወሎ አካባቢ፣ በተለይ ሰሜን ወሎ አካባቢ ከፍተኛ ውጊያዎች እየተደረጉ ነው። የዞንና የወረዳ ከተሞች በፋኖዎች ቁጥጥር ስር እየገቡ መሆናቸውንም ያገኘነው መረጃ ያመለክታል። እንግዲህ በጎጃም ዛሬ ሶስተኛ አራተኛ ቀኑን ይዟል። አራተኛ ቀኑን የያዘው አጠቃላይ የተሽከርካሪዎች የእንቅስቃሴ ገደብ ውጤታማ በሆነ መልኩ መቀጠሉ ነው። እንግዲህ ገለልተኛ የሚባሉት ሚዲያዎች ጭምር በሰፊው የዘገቡት ጉዳይ ነው። የአገዛዙ ሰራዊት እንቅስቃሴን ለመገደብ በሚል ታሳቢ የተደረገ እርምጃ ነው የተወሰደው። በአንዳንድ ቦታዎች ላይ ለመንቀሳቀስ ሞክሮ ነበር፣ ግን በአማራ ፋኖ የጎጃም የተለያዩ ክፍለ ጦሮች አማካኝነት ባለበት ከጎሬው ሳይወጣ እየተመታ እንዳለ ነው ለማወቅ የቻልነው። እንግዲህ ከዚሁ ጎን ለጎን አንድነቱም ተጠናክሮ እየተካሄደ ነው። ጎንደር ላይ ሰሞኑን ሁለቱ እዞች ወይም ሁለቱ መዋቅሮች ያደረጉት የአንድነት ስምምነት መነቃቃትን የፈጠረ እንደሆነ ነው የምንረዳው። በእርግጥ የተወሰኑ ክፍተቶች ቢኖሩም ግን ያ ክፍተት በሂደት የሚደፈን፣ ሌሎችም ኃይሎች ተሰባስበው እንደዚህ የጎንደርን አንድነት ካመጡ በኋላ ከሌሎች የአማራ ፋኖ መዋቅሮች ጋር አንድ ላይ በመሆን ይህን ትግል ለመምራት የሚያስችል ቁመና ላይ ይደርሳሉ ተብሎ ነው የሚጠበቀው። ይህም በፈጠነ ሁኔታ እየተካሄደ እንዳለ ለመረዳት ችለናል። ገለታው፣ እንግዲህ በአማራ ክልል ያለው ሁኔታ ይሄ ነው። በአንጻሩ አገዛዙ አሁንም መሬት ላይ የሌለን ነገር ነው ለሕዝብ እያስተላለፈ ያለው። የአማራ ክልል ምስለኔ አስተዳደር የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ የሚናገረውን እየሰማን ነው ያለነው። ከ3000 በላይ የፋኖ ታጣቂዎች በምህረት ገብተዋል። የታድሶ ወይም ደግሞ እዚህ በ DDR አይነት ይመስላል እንግዲህ ወጉን ይዘውታል። DDR የሚለውን ቃሉን ይጠራሉ፣ ግን አንዱንም መስፈርት ባላሟላ መልኩ ነው ሂደቱን እያከናወንን ነው የሚሉት። ለማንኛውም 3000 የሚጠጉ ፋኖዎች ገብተው ታድሶ እየወሰዱ ነው የሚል ዜና የሰማው ይመስለኛል፣ ቁጥሩን በትክክል ባልገልጸውም። ለማንኛውም ገለታው፣ በአሁኑ ሰዓት የአማራ ክልል ሁኔታ ይህንን ነው የሚመስለው። አብዛኛውን አካባቢ ፋኖች በቁጥጥር ስር ያደረጉበት ሁኔታ ቀጥሏል። በጣም የሚያሳዝነው አገዛዙ የበቀል እርምጃውን በሰው ልጅ ላይ፣ በተቋማት ላይ፣ በእርሻ ሰብል ላይ ሳይቀር ሰሞኑን በቪዲዮ ጭምር የወጡ የተለያዩ ምስሎችን እያየን ነው። የእርሻ ሰብሎችን እያቃጠለ ነው። በግልጽም የተናገሩት ነገር አለ። ይሄ እህል ፋኖን ለመቀለብ ነው ይቃጠል እያሉ ጀነራሎቹ ከላይ ትዕዛዝ እየሰጡ እንዳለም ሰምተናል። እንዲህ አይነት የጭካኔ ተግባር ነው እየተፈጸመ የሚገኘው። የአማራ ሕዝብ ምርር ብሎት ፋኖችን እንዲቀላቀል የሚያደርገውን እርምጃ የአገዛዙ በራሱ ጊዜ እየወሰደ ነው ያለው። የበለጠ ህዝቡ እንዲቀየም፣ የበለጠ ህዝቡ ወደ ጫካ እንዲገባ እያደረገው ይገኛል። የአማራ ፋኖ በጎጃም ለአርሶ አደሩ ጥሪ አድርጓል። መሳሪያህን በፍጹም እንዳታስረክብ የሚል ጥሪን ያደረገው። መሳሪያን ይዘህ ተቀላቀለን፣ ካልቻልክ ደግሞ መሳሪያውን ለእኛ ስጠን ብሏል። የአማራ ፋኖ በጎጃም ባደረገው ጥሪ። ገለታው ወደ አንተ ልምጣ።
ይሄ አማራ ፋኖ እጅ ሰጠ የሚል ነገር መቼም ቁጥሩን አሳነሱት። እንደው ብዙ ጊዜ ቁጥር ሲጠሩ እነሱ በሚሊዮን ነውና ዝም ብሎ ሚሊዮን ብሉትም እኮ ችግር አልነበረውም። በዚህ ሰዓት የአማራ ፋኖ ያውም የአማራ ወጣት እንዴት አድርጎ ነው እጅ ወደ መንግስት የሚሰጠው? ሲነሳ እኮ የአማራ ፋኖ ሲነሳ የሆነ ምንድነው ነፃ መሬት ነው የሚባለው። በትግል ውስጥ ነፃ መሬት የሚሉት ነገር አላቸው። እንደዛ አይነት ነገር እኮ አይደለም እኮ በህዝብ መካከል ያለ ነው። ፋኖ ሲነሳ መጀመሪያ የመንግስት የክልሉ መንግስት መዋቅር አራት ደረጃ ነው ያለው እንደምናውቀው። ቀበሌ አለ፣ ከቀበሌ ወረዳ አለ፣ ከወረዳ ዞን አለ፣ ከዞን ክልል አለ። እና ሲነሳ መጀመሪያ ቀበሌውን ነው የዋጠው። Immediately ቀበሌዎችም ወደዛው ሄደው ከቀበሌ ጋር አብረው ፋኖ ሆነው እዛም እዚህም እያሉ ነው የቆዩት። ብዙ ሳይቆይ ወረዳ ተዋጠች እና የወረዳ ባለስልጣን ይሸሻል፣ ይሄዳል፣ ምን ይላል፣ ለዞን የማይሆን information ይሰጣል። እዛም እዚህም ሲበላ ቆየ። ቆየት ብሎ ዞን ነው አሁን ዞን አካባቢ ወደ ሰሜን ሸዋ አካባቢ ያለ የዞን function ያደርጋል እንደ ዞን ያለው ማለት ነው። በተወሰኑ ሰዎች በወታደር እየተጠበቁ ያሉበት ሁኔታ ነው ያለው። እና ክልል አካባቢ እንግዲህ የተወሰኑ ሰዎች እናረጋ ናቸው እንግዲህ አንድ አዲስ አበባ እያደሩ ወዲያ ወዲህ እያሉ ያሉት። እና በዚህ መካከል አንድ ታጣቂ እጅ ሰጠ የሚባለው ለማን ነው የሚሰጠው? ቀበሌ ሊኖር ነው? ወረዳ ውስጥ ሊኖር ነው? የት ነው? እና ground የለም ማለት ነው። Ground የለም። መሬቱ በሙሉ በፋኖ ቁጥጥር ስር ነው የሆነው የአማራ ክልል። እና እንደዚህ አይነቱ ፕሮፓጋንዳ መንግስት መሬት ላይ ያለው ተጨባጭ ሁኔታ ሌላ ሆኖ እነሱ እንደው ይችን ብንል እንኳን አንድ ቀን ሁለት ቀን እናድራለን ከሚል ይመስለኛል። እና እሱ አይሰራም። በቀደም አንድ ውይይት ነበረን ከተወሰኑ ወገኖቼ ጋርና ፋኖ እንቅስቃሴ እዚህ ያደረሰው አንዱ ትልቁ ነገር ሳይ ካንተም ጋር ብዙ ጊዜ አንስተናል፣ የፖለቲካ አሸናፊነት ስላለው ነው። በፖለቲካ ስላሸነፈ በ military እያሸነፈ መጥቷል። መድፍ ስላለው አይደለም፣ ታንክ ስላለው አይደለም፣ ድሮን ስለታጠቀ አይደለም። ይዟቸው የተነሳቸው ጥያቄዎች የ human right ጥያቄም አለባቸው፣ የፖለቲካ ጥያቄዎች፣ የአስተዳደር ጥያቄዎች በህብረተሰብ ልብ ውስጥ አሸናፊ ስለሆኑ መንግስት ደግሞ የፖለቲካ solution ለመስጠት ስላልቻለ ስለሰነፈ የአማራ ፋኖ ትግል በቀላሉ በቀላሉ ወደፊት መግፋት ችሏል ነው። ስለዚህ አሁንም ቢሆን የበለጠ የሀገሪቱ ሁኔታ እየተወሳሰበ በሄደ ቁጥር የአማራ ፋኖ ወደፊት እየተራመደ ነው የሚሄደው። መሳይ፣ እንደውም እኔ አሁን የህብረተሰቡ ልብ ምን እየዘፈነ ነው ያለው አለ አይደለም። አንዳንድ ጊዜ እኮ መዝሙር ዘፈን ውስጥ ይዘፍናል በትካዜ ጊዜ እና እኔ ናና ፋኖ ናና የሚል ይመስለኛል። አዲስ አበባም ናና ፋኖ የምትል ነው ይመስለኝ አለ አይደለም። አንድ ጊዜ እነዛ አቤት እንትን ምንድነው ስቴዲየም ውስጥ ወጣቶች በጣም የተከዙበት ዘመን ነበር አስታውሳለሁ። እና ናና መንግስቱ ናና እያሉ ስቴዲየም ይዘምራሉ። እና እነዚህ ልጆች እኮ በመሰረቱ በእድሜያቸው የመንግስቱ ኃይለማርያም ልጆች አይደሉም። የሚያስገርመው ነገር የኢህአዴግ ልጆች ናቸው። ግን የሰሙት ታሪክ I think ያ ጊዜ ሳይሻል አይቀርም። በስራ አጥም ቢሆን ቁጥሩ አነስተኛ ነው ይባላል፣ ምን ይባላል እና እንደው ናልን ብለው ይሄን ለማናደድ እኮ ወያኔ እንትን ለማናደድ ብለው ነው። እና አሁን ይሄን የሚዘፍን ይመስለኛል የኢትዮጵያ ሕዝብ ናና ፋኖ ድረስ ናና። ይሄንን በተለይ የምንሰማውን ዜና ስናይ ይሄ ህፃን እንደዚህ ሆነ፣ እዚህ ቦታ እንደዚህ አይነት ወንጀል ተፈጸመ የሚለው ነገር ሲመጣ የህብረተሰብ የልብ ዝማሬ ይመስለኛል። እና ፋኖ አሁን የሚጠበቅበትን ነው ማድረግ ያለበት። የፖለቲካ አሸናፊነቱ እንደ ካፒታል ይዞት፣ እንደ political capital ይዞት ግን institution build የማድረጉ ነገር፣ ይሄ ቶሎ ተቋም የመፍጠሩ ነገር፣ ያ ተቋም መፍጠሩ እንቅስቃሴ መፋጠን አለበት። የአንድነት እንቅስቃሴው ማለት ነው። ጥሩ እየሄደ እንደሆነ እንሰማለን። ጎንደር አካባቢ ጥሩ ዜና ሰምተናል። ግን በፍጥነት የአማራ ፋኖ አንድ ላይ አንድ መድረክ፣ አንድ institution የሚፈጥርበት ሁኔታ ከተፈጠረ ይሄ ውጭ ሀገር ያለው መከፋፈል ይዘጋዋል፣ የፋይናንስ ፍሰቱን ያስተካክለዋል። Alliance ለመፍጠር ወይ ጥሪ ሀገራዊ ቅንጅት ለመፍጠር አንድ pillar፣ አንድ ምሰሶ ይሆናል። ብቸኛ አይሆንም። ብዙ ወንድሞቹ እህቶቹ አሉ በየቦታው። ትግራይ አለች፣ ኦሮሞ አለ፣ ሁሉም አለ። ስለዚህ ከነዛ ጋራ ቅንጅት ለመፍጠር ይረዳዋልና ፋኖ በዛ በኩል ያለውን እንቅስቃሴ ማጠናከር ያለበት ይመስለኛል። Scenarios ም ስላሉ ይሄ መንግስት አሁን የፖለቲካ ክስረቱ፣ የዲፕሎማሲ ክስረቱ፣ የኢኮኖሚ ክስረቱ ምናልባት እናነሳው እንደሆነ አላቅም መሳይ፣ እነዚህ ሁሉ ተደማምረው ድርምስ ሊያደርጉት ይችላሉ፣ አይታወቅም። የሶሪያ አሁን የበቀደሙ ውድቀት እኮ ብዙ ሰው መቼም የሶሪያ መንግስት አይቆይም ብሎ ያስባል። ግን በዚህ ፍጥነት ይወድቃል ተብሎ እኮ አልታሰበም ነበር። አንድ ጊዜ በቤተ መንግስቱ አካባቢ ድረስ ደርሰው አማጽያን ተመልሰው ነበር እና ያንን የተቋቋመ ዛሬ ደግሞ ምናልባት እንግዲህ የተወሰነ ጊዜ ይቆያል የተባለ ድንገት በሳምንታት ድርምስ ብሎ ቁጭ አለ። ሰውየው ፈረጠጠ። ልክ እንደዚህ የኢትዮጵያም ሁኔታ ተመሳሳይ ነገር አለው ሶሪያ ውስጥ እንደሆነው እና ድንገት ማዕከላዊ መንግስት የሚፈርስባቸው scenarios ስላሉ የፋኖ አንድነት ወሳኝ ነው። የኢትዮጵያን አንድነት ወሳኝ ይመስለኛል መሰለኝ።
ገለታው፣ እንግዲህ በአማራ ክልል ያለው እንቅስቃሴን በተመለከተ ከየቀጠናዎቹ የሚደርሱ መረጃዎችን በዜና ክፍለ ጊዜ ስለምንመለከተው ስለምንዳስሰው ነው። ወይም ደግሞ በተለየ ልዩ ፕሮግራም ከየቀጠናው የምናናግራቸው የአካባቢው የህዝብ ግንኙነት ኃላፊዎች ስላሉ ተመልካቾች መረጃውን ከዛ እንደሚያገኙ ተስፋ በማድረግ ወደሚቀጥለው ርዕሰ ጉዳይ ነው የምናመራው። ገለታው፣ ወደ ትግራይ ክልል እንገባለን። የትግራይ ክልል የፖለቲካ ጡዘቱ ከፍ ብሏል። አሁን ወደ ለየለት መስመር ላይ የወጣ ይመስላል። ፈራ ተባ የሚለው በፍጥጫ ብቻ የታጀበው የሁለቱ ወገኖች አካሄድ አሁን አንዳንድ እንቅስቃሴዎች በአንዳንድ እርምጃዎች ሊታጀብ ይመስላል። የነ ደብረጽዮን ቡድን ትላንት ያወጣው የአቋም መግለጫ ከወትሮ የተለየ ነው። ፌዴራል መንግስቱንም ጭምር የወቀሰበትና የፌዴራል መንግስቱ ችግር ሆኖ እየታየ እንዳለ በግልጽም የተነገረበት የአቋም መግለጫ ነው ብሎ መውሰድ የሚቻል ነው። የጌታቸው ረዳን ቡድን የትግራይን ሕዝብ የካደ በሚል ድምዳሜ ሰጥቶበታል። ባለቤት የሌለው የፕሪቶሪያው ስምምነትን ባለቤቱን የነጠቀ በማለትም ፌዴራል መንግስቱ እየሄደበት ያለውን አካሄድ የወቀሰበት መግለጫው ነው። እንግዲህ ሰሞኑን ስትከታተለው እንደነበረው በአንድ ከተማ ሁለት ከንቲባ የመሾም፣ በተለያዩ ቦታዎች ላይም እንደዚሁ መፈንቅለ መንግስት የማድረግ እርምጃዎች እየተወሰዱ ነው ያሉት። ሰሞኑንም በ demobilized ወይም ደግሞ በዚህ በተሃድሶ ይወጣሉ የተባሉት የትግራይ ወታደሮች ወይም የትግራይ ሰራዊት ከውቅሮ አካባቢ እንደዚሁ መንገድ ዘግተው ተሽከርካሪዎች እንዳያልፉ አድርገው ነበረ። አሁን ምን ላይ እንደደረሰ አናቅም። ግን ከፍተኛ የሆነ የተሽከርካሪዎች እንቅስቃሴ ገደብ በመኖሩ የምርቶችን አንዳንድ እቃዎችን ለማጓጓዝ የሚደረገው ጥረት መስተጓጎል እንደገጠመው ነው የሰማነው። በአጠቃላይ የትግራይ ሁኔታ እጅግ አሳሳቢ ነው። አቶ ጌታቸው ረዳ የሚመራው ቡድን ዛሬ እንደገለጸውም ከሆነ ደግሞ የደብረ ጽዮን ቡድን አዲስ አበባ ድረስ ሄዶ አብይን ስልጣን ቢለምንም አልተሳካለትም የሚል ነገር አንስቷል። ስለዚህ እየተካሰሱ ነው። ከፍተኛ የሆነ ፍጥጫው እየጨመረ የመጣበት ሁኔታ ነው የምናየው። ቀጣዩ ሂደት ምን ሊመስል ይችላል የሚለው ነገር አጓጊም ነው፣ አስጨናቂም ነው። ገለታው፣ እንዴት እየተከታተልከው ነው?
በህወሓት ታሪክ ውስጥ አንድ በጣም በኢትዮጵያውያን የማይረሱት ህወሓት በሚስጥረኝነቱ ነበረ። እንደምታስታውሰው ውስጠኞች በጣም ሚስጥረኞች ነበሩ። ክፍፍል ኖሮ እኮ አኩርፎ ወጥተው ሁሉ ስላኮረፉበት ነገር አይናገሩም ነበር። ሚስጥር ሁሉ ምንድነው ያጋጫችሁ ነገር ለማለት ሁሉ ኢትዮጵያውያን ይቸገሩ ነበር። እና በዚህ በማንነት ፖለቲካ ውስጥ ያጠኑ ሰዎች ከዚህ ከሌላው አንጻር ሲሰበሰብ አንድ ስብስብ፣ አንድ በማንነት ላይ የተሰበሰበ ስብስብ ከሌላው አንጻር ሲሰበሰብ እንደዚህ ነው የሚሆነው፣ ሚስጥረኛ ነው የሚሆነው። ተገፍቶ ብቻውን ሲሆን ደግሞ ይከፋፈልና እንደዚህ ዝርክርክ ነው የሚሆነው። መሳይ፣ I'm sorry ይሄን ቃል በመጠቀሜ፣ እንደዚህ እርስ በርሱ መተራመስ ነው የሚጀምረው። ምክንያቱም ያ ማንነት ከሌላው አንጻር ፈርሶ አሁን ደግሞ ሌላ ማንነት ነው የሚፈጥረው። እዛ ያ ሌላ ማንነት የአስኳል ማንነት ፈጥሮ፣ አንድ ራሱን የቻለ አስኳል ማንነት ፈጥሮ ማንነት እያሸተተ፣ ቀበሌ እያሸተተ፣ ዞን እያሸተተ፣ ወረዳ እያሸተተ ስለሚሄድ instability፣ ከባድ instability ያመጣል። ለዚህ ነው ሀገር ሁሉ እየሸሸ እየሮጠ አምልጦ ከዚህ ከማንነት ፖለቲካ በህግ ከልክለው ቁጭ ያሉት፣ ወደው አይደለም። ብዙ ሀገሮች የጸዱት፣ ታጥበው የጸዱት ማለት ነው። እና አሁን ህወሓት ቤቷ እየተቃጠለ ነው ያልነው ከዚህ አንጻር ነው እየፈረሰ ነው ያለው። አሁን ሀቀኛ ፓርቲ ትግራይ ውስጥ ያለ ፓርቲ በእርግጥ ለህዝብ የሚያስብ ፓርቲ በዚህ ሰዓት ምንድን ነው ጥያቄ? ምንድን ነው የሚጠይቀው? መጠየቅ ያለበት ያን እንደሆነ እኮ የመጀመሪያው ጥያቄ መሳይ የ transitional justice ጥያቄ፣ የሽግግር ፍትህ ጥያቄ። የቆሰሉ እኮ ወገኖች አሉ ትግራይ ውስጥ፣ ቁስላቸው ያልዳነ በዊልቸር የሚሄዱ ወገኖች፣ እየሰሩ ሮጦ ሰርቶ በልቶ የሚያድር ወጣት ዛሬ ሮጦ ሰርቶ እንዳይበላ የተደረገ ወጣት አለ። ቤቱ የፈረሰበት ህዝብ አለ። በካሳ የሚፈታ፣ በወንጀለኛ መቅጫ የሚፈታ መዓት ችግር ነው ያለው የትግራይ ህዝብ ጥያቄ። በካሳ የሚፈታው ለምሳሌ የተጎዱ ትምህርት ቤቶች እንደገና እንዲታደሱ ማድረግ፣ እንዲሰሩ ማድረግ፣ ልጆች ወደ ትምህርት ቤት እንዲመለሱ ማድረግ፣ ጤና ጣቢያዎች እንዲከፈቱ ማድረግ፣ ወንጀለኛ በወንጀሉ እንዲቀጣ ማድረግ፣ በጦርነቱ ላይ ተዋናይ የሆኑ ደም ያፈሰሱ ሰዎች እንዲቀጡ ማድረግ። ይሄ የትግራይ ወቅታዊ ጥያቄ፣ ከጦርነት በኋላ የሚመጣ ጥያቄ ይሄ ነው። ይችን አይፈልጓትም። ህወሓትን እያፈረሰው ያለው ነገር አንዱ ይሄ ስለሆነ ማለት ነው። ህወሓትን እያፈረሰው ያለው አንዱ ትልቁ ጥያቄ transitional justice ጥያቄ፣ የፍትህ ጥያቄ፣ የደም በእጁ ስለሆነ ያለው። እነዚህ ሰዎች አዋግተው ሂድ ብለው እንዴ ጠመንጃ አንሶ ጥይት አንሶ በድንጋይ በድንጋይ እኮ ተወራውረዋል አለ ጌታቸው። በድንጋይ ሁሉ ሞክሯል አለ የሆነ ቦታ። በዚህ ደረጃ እኮ በጣም ጨካኝነት የተሞላበት እንቅስቃሴ ነበር። ይህን ሁሉ ሲመሩ የነበሩ ሰዎች አሁን ይህን ጥያቄ አያነሱትም። ምንድነው የሚያነሱት? እርስ በርስ መካሰስ ነው። እንግዲህ ጌታቸውን እንትን ይሄ በአንድም በሌላ መንገድ ወልቃይት እነ ራያ አልተመለሱም። ስለዚህ ለነሱ ትጥቅ መያዝ ያስፈልጋል። አሁን በችኮላ አንፈታም ትጥቅ፣ እነሱን ትጥቅ አንጠልጥለን መቆየት አለብን። እነሱ ሲመለሱ ነው ትጥቅ የምንፈታው አይነት እኮ ነው። እንደዚህ አይነት ቃል ነው ህወሓት እየተናገረ ያለው። እና ይሄ የሚያሳየው በዚህ በ DDR ኡም ላይ ያላቸውን አመለካከት ነው። ትጥቅ ፈቶ ቁጭ ካለ ህወሓት መሳሪያ አጣ ማለት ነው። መሳሪያ ካጣ ምንድን ነው የሚሆነው? በሚቀጥለው ጊዜ አስፈጻሚ አካል ካለ፣ ጠንከር ያለ መንግስት ካለ እና የ transitional justice የምንለው የሽግግር ፍትህ የሚበየን ከሆነ የአስፈጻሚ ሄዶ ወንጀለኛውን አንጠልጥሎ ይሄዳል። ለዛ ህወሓት መከላከያ አይኖረውም ማለት ነው። እና ታጥቆ ዘበኛ ሆኖ እንዲኖር ይፈልጋል። የዛ አካባቢ ሰላም ደንታው አይደለም። እና በአጠቃላይ እኔ እንደው ለትግራይ ወንድም እህቶቻችን I think ማስተላለፍ ያለብን የሚመስለኝ መሳይ፣ የዚህ የህወሓት ግጭት በጣም የሚጎዳው የትግራይን ህዝብ ነው። ከዚህ በኋላ በጣም በብዙ መንገድ ይጎዳዋል። በብዙ መንገድ communication ሲያበላሽ፣ ወደ ፌዴራል አካባቢ ያለው communication የበለጠ የተበላሸ ቢሄድ ትግራይ ነው የሚጎዳው። በባጀት ሊጎዳ ይችላል፣ በኢኮኖሚ ሊጎዳ ይችላል፣ እርስ በርስ በሚፈጠር ግጭት ሊጎዳ ይችላል። ስለዚህ United Tigrayans ከሌሎች ኢትዮጵያውያን ጋር ያሉት አዲስ force መፍጠር አለባቸው። አዲስ force በአዲስ አስተሳሰብ ላይ የተቃኘ፣ በእውነት በጣም በጣም ታጥቦ የጸዳ፣ ይሄ ሶስተኛ ህወሓት አራተኛ ምናምን ትውልድ ህወሓት የሚለውን ትተው ወንድም እህቶቻችን ሀገራቸውንም የትግራይን ህዝብ እኩል የያዘ፣ national identity ያቸውን እኩል የያዘ ትውልድ ተነስቶ የዛን ህዝብ አበሳ መከራ እንዲያበቃ ሊያደርግ የሚገባ ነው የሚመስለኝ እንጂ አካሄዳቸው ብዙ ብዙ ቃል ይሰብር ነው። እንግዲህ ግጭቱ እየጨመረ ነው የሚመጣ። አሁን ባለፈው ጊዜ የዚህ ህወሓት ክፍፍል ከተጀመረ ጊዜ ጀምሮ scale ኡ እየጨመረ ነው ያለው። እየጨመረ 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 አሁን የወጣው መግለጫ ስናይ ከዚህ ቀጥሎስ ምንድነው የሚያደርጉት? ሰልፍ ይጠራሉ። ትጥቅ አንፈታም እያሉ ነው ማለት ነው። ትጥቅ አንፈታም በሉ እያሉ አሁን እየተናገሩ ነው ማለት ነው እንግዲህ የታጠቀውን ኃይል። ስለዚህ ይሄ ጉዳይ ሄዶ ወደ መሳሪያ clash እንዳያስገባ የትግራይ ልጆች መደራጀት ያለባቸው ነው ይመስለኝ።
ገለጻው እንግዲህ በዋናነት የዶክተር ደብረጽዮን ቡድን ያወጣው መግለጫ ላይ የትግራይ ግዛቶች ባልተመለሱበት ሁኔታ ትጥቅ ፈቶ በተሃድሶ ስም እንዲበተን እየተደረገ ነው ያለው፣ ይሄ ትልቅ ክህደት ነው የሚል ነው። ይህንንም እንዲፋጠን በማድረግና የጉዳዩ ባለቤት ሆኖ እየሰራ ያለው የጌታቸው ቡድን ነው። ስለዚህ ለትግራይ ሕዝብ ትልቅ ክህደት ነው። የትግራይ ሕዝብን ተነሳ የሚልም ጥሪ ነው የተደረገው። በነገራችን ላይ ያኛውም ቡድን የተረጋጋ አይደለም። የነ ዶክተር ደብረጽዮንም ቡድን እንደሰማነው ከሆነ እዛም የሀሳብ ልዩነቱ ምናልባት አንድ ቀን ይፈነዳና አሁን ሌላ ሶስተኛ ቡድን ሊመጣ ይችላል ተብሎም ስጋቱ አለ። ይሄ ሶስተኛ ቡድን የሚባለው እንግዲህ አንደኛው ቡድን ከሌሎች ኃይሎች ጋር፣ ከፋኖም ይሁን ከኤርትራም ይሁን ብቻ ከሆኑ ሌሎች ኃይሎች ጋር ተባብረን ስርዓቱን የአብይ አህመድን ስርዓት መጣል አለብን የሚል ሀሳብ በደንብ ህይወት አግኝቶ እዛ የነደብረ ጽዮን ቡድን ውስጥ ተቀባይነትንም አግኝቶ እየሄደ ነው። ያንን የሚቃወሙ ሰዎች ሀሳባቸውን በልዩነት እስካሁን ቀጥሏል። ከዚህ በኋላ አብረን አንቀጥልም የሚል መስመራቸው ለይተው ሌላ ሶስተኛ አንጃ ሆነው ሊወጡ የሚችሉበት እድል ሰፊ እንደሆነም እየተነገረ ነው። ስለዚህ የትግራይ ሁኔታ በነዚህ በግራም በቀኝም ባሉት በነዚህ ኃይሎች እጅ የበለጠ መከራ፣ ከነዚህ ኃይሎች ጋር የትግራይ መጪ ጊዜ ጨለማ ነው። ስለዚህ ይሄ የተባለው በህቡዕ የሚንቀሳቀሰው የትግራይን ለማዳን ይችላል እየተባለ እስካሁን ምን ላይ እንዳለን በግልጽ የሚታወቅ ነገር የለም። ያ ቡድን ነው ተስፋው። ያ ሶስተኛ ከነዚህ ውጭ ያለ ሶስተኛ እስካሁን በትግራይ ፖለቲካ ውስጥ በዚህም በዛም አቋም ያልያዘ ከሌላው የኢትዮጵያ ማህበረሰብ ጋር ተናቦ ትግራይን አድኖ ኢትዮጵያንም የሚያድን ኃይል ነው የሚያስፈልገው። ከትግራይ መብቀል ያለበት እነዚህን ማራገፍ አለበት። እነዚህ ወንጀለኞች ናቸው። የፌዴራል መንግስቱም ውስጥ ያሉት፣ የትግራይ ውስጥ አሁንም ተፋጦ ያሉት፣ በግራም በቀኝም ያሉት ወንጀለኞች ናቸው። እነዚህን ያራገፈ የትግል ስትራቴጂ ተነድፎ እንቅስቃሴ ካልተጀመረ በስተቀር የትግራይ ሁኔታ እጅግ አሳሳቢ ነው። እነዚህ ሰዎች ምናልባት ነገ ምን ሊመልሳቸው እንደሚችል አናቅም። ባለፈው 1 ሚሊዮን በላይ ሰው አስጨርሰዋል። ምንም 1 ሚሊዮን ሰው ያስጨረሱም አይመስሉም። ምንም ነፃ ሆኗል። ለራሳቸው ነፃ ሆነው ነው የሚያስቡት። እንደውም ጭራሽ ሌላውን እየከሰሱበት ነው ያለው። ስለዚህ ገለታው የትግራይ ህዝብ ማሰብ አለበት። ከዚህ በኋላ ከህወሓት ጋር ጉዞው ጨለማ ነው ብለው መስመሩን አስተካክሎ ይሄ ስርዓት ለአንዴና ለመጨረሻ ጊዜም በትግራይ ከርሰ ምድር እንዲቀበር ማድረግ አለበት። ገለታው።
አንድ የትግራይ ወጣቶች I think ማየት ያለባቸው ህወሓት አገር አሳጥቶ የትግራይን ህዝብ ቀበሌ ለቀበሌ ዋጋልሃለሁ እንዴት ሊለው ይችላል? ለሁለት ቀበሌ፣ ለሶስት ቀበሌ። የትግራይ ህዝብ እኮ ድንበሩ ሞያሌ በመላው ኢትዮጵያ ውስጥ ሄዶ የመስራት የመኖር መብት አለው። ከሌሎች ወንድም እህቶቹ ጋር፣ ከአማራ ጋር፣ ከኦሮሞ ጋር ጠፍጥፎ የሰራት ሀገር እኮ ናት ይቺ ምድር። ዋጋ የከፈለባት ምድር እኮ ናት። ካራማራ ላይ የወደቁ የትግራይ ልጆች እኮ እልፍ ናቸው በየቦታው። ይችን ምድር ማዕከላዊ መንግስትን በማቆም ታክስ በመክፈል የትግራይ ህዝብ እኮ የከፈለው ዋጋ ዋጋ አይደለም እኮ። ስንት ሺህ ዓመት ያቆምናት ሀገር እኮ ነው። አገር እኮ ነው ያሳጣው። ቀበሌ አሁን ቀበሌ ወልቃይት የሚባል ቀበሌ ምናምን ቀበሌ ተዋጋ እንዴት ሊለው ይችላል? እዚህ ላይ ነው መንቃት ያለብን እኛ ኢትዮጵያውያን። የትግራይ ህዝብ ጥያቄ በሀገሩ በኢትዮጵያ ውስጥ ባለቤት ሆኖ ownership ኖሮት በሁሉ ቦታ ይኖር ዘንድ ነው ትግል የሚያስፈልገው። አዲሱ ትውልድ ለዚህ ነው መታገል ያለው። የትግራይ አዲስ ትውልድ በመላው ኢትዮጵያ ውስጥ የትግራይ ህዝብ የሚኖርበትን፣ በሰላም የሚኖርበትን፣ ነግዶ የሚያተርፍበትን፣ ቤት ሰርቶ ጎጆ ቀልሶ የሚኖርበትን፣ ይሄ ያንተ አይደለም ይሄ የኔ አይደለም የማይባልበትን ምድር ትፈጠር ዘንድ ነው የትግራይ አዲስ generation መታገል ያለበት ይመስለኝ እንጂ ለቀበሌ ጦርነት ውጣ፣ ለከሌ ለሚባል ወረዳ ጦርነት ውጣ እያለ እንደዚህ የትግራይን ህዝብ ዋጋ ሲያስከፍል የሚከተል ትውልድ ካለ ከዚህ በኋላ እኔ እንደው ተላላነት ይመስለኛል። መሳይ፣ እንደው አንድ በጣም important ነገር ይችን ብቻ ላንሳ ከፈቀድክልኝ። በቀደም አንድ ነገር ታዘብኩ። የታዘብኩት ምንድን ነው? የብሔር ብሔረሰቦች ቀን ተብሎ አልተገናኘንም እንጂ ብናወራ ጥሩ ነበር። ያን ቀን እንደው አንተም busy እኔም busy ሆንኩ እና ተብሎ ይደንሳሉ ወገኖቻችን። እና እንደ አንድ ኢትዮጵያዊ መቼም ትካዜ ቢጤ ወሰደኝና ምንድነው ይሄ እንግዲህ የካቲት ነው መሰለኝ መጋቢት 29 ህገ መንግስት የረቀቀበት ነው። እና ስለ ህገ መንግስቱ ስለ ብሔሮች ምን አስቀምጦ ነው የምንደንሰው የምናከብረው ምን አስቀምጦ ነው ብዬ ማጥናት ጀመርኩ። እና ሳጠና አንዱ ያስቀመጠልን ነገር አንቀጽ 39 ኢትዮጵያን አፍርሰን እንሄዳለን የሚል። በእውነት ይሄ ያስደንሰናል ኢትዮጵያውያን መሳይ? አገር እናፈርሳለን ያለን ሰዎች እፍረት ነው ሊሰማን የሚገባው። ይህንን ችግር እንዴት ላናሻሽል ነው እንጂ የምንለው ተሰብስበን ብሔር ብሔረሰቦች ኢትዮጵያን እናፍርስ የሚል አንቀጽ ያስቀመጠ ህገ መንግስት አለን ብለን ዳንስ እንዴት ልንወጣ እንችላለን? በጤነኛ አይምሮ በጤነኛ ፖለቲካ ውስጥ ሀገርን የሚያክል ትልቅ ነገር ዋጋ የከፈሉባት እነዚህ ብሔሮች የተባሉት ኦሮሞ፣ አማራ፣ ትግራይ ሄደው አድዋ ላይ አይደለም ወይ ተዋድቀው ይችን ሀገር የጠበቁት? ከሌላው የጠበቋት እንዳትከፋፈልባቸው መስሎኝ መሳይ፣ የተከፋፈለች ሀገር እንድትሆን ለአንድነቷ መሰለን ሄደው ተዋደቁት፣ ዋጋ የከፈሉ። እና እኔ እንደው ምናልባት ስለ ትብብር ስናወራ አሁን የትግራይን አንስተን የትግራይ ወጣቱ አዲሱ ወልቃይት ትግራይ ሳይሆን ኢትዮጵያን ማሰብ አለበት፣ ስለ አገር ማሰብ አለበት ስንል እንደው አንድ በሶስት ነገሮች በአራት dimension መሳይ፣ በአራት አቅጣጫ አሁን ያለንበትን የፖለቲካ ምህዳር መገምገም ያለብን ይመስለኛል። ስለ ህብረት ስናወራ ማለት ነው። እንደ ወንድማዊ ምክር ነው እንግዲህ የምናነሳው በተለይ ለወጣቱ። አንደኛው እስቲ ውስጥ ለውስጥ ያለንበትን ፖለቲካ እንገምግም። ውስጥ ለውስጥ ምንም ውጭ ሳናይ ኢትዮጵያውያን ብቻችንን ተሰብስበን 30 ዓመት አይደለም የተማርነው በዚህ ፌዴራል ስርዓት፣ በዚህ ብሔር ፖለቲካ ውስጥ 30 ዓመት ብዙ ነገር ተምረናል ማለት ነው። ሌላውንም ዓለም የምናስተምር ማለት ነው። በረከት ካለው በረከቱን እናስተምራለን፣ ጉዳት ካለው ጉዳቱን እናስተምራለን። ፍቅር አተረፍን ወይ? በትግራይና በአማራ፣ በኦሮሞ፣ በሶማሌ፣ በደቡብ፣ በጉራጌው ፍቅር አተረፍን ወይ ነው ወይስ ጥርጣሬን ጨመር ብለን መገምገም አለብን። መሳይ፣ ምን አተረፍን ከዚህ የብሔር ፖለቲካ? መተማመን አተረፍን ወይ ብለን እንገምግም። በኢኮኖሚው አተረፍን ወይ? ሰው እንዳይንቀሳቀስ ካፒታልና የሰው ኃይል እንዳይንቀሳቀስ አድርገን አተረፍን ወይ? ካፒታል እና manpower ቆሟል ባለፉት ዓመታት። አተረፍን ወይ ብለን እንገምግም። እስቲ ሁለተኛው ደግሞ ልኬት ከውጭ ደግሞ ወደ ውስጥ እንየው። የእኛን ፖለቲካ ዓለም ምንድን ነው የሚለው? UN ምንድን ነው የሚለው? AU ምንድን ነው የሚለው? ጋና ምንድን ነው የምትለው? ኬንያ ምንድን ነው የምትለው? ስዊዘርላንድ ምንድን ነው የምትለው? አሜሪካ ምንድን ነው የምትለው? እያልን የእያንዳንዱን ሀገር ህገ መንግስት ነው። ወንጀል ነው ነው እኮ የሚሉት። ኢትዮጵያ የምትከተለው ፖለቲካ ወንጀል ነው። አንዳንዱ ሀገር እናሳስራለን ነው የሚለው። ኬንያ እናስራለሁ ነው የምትለው። ናይጄሪያ አስራለሁ ነው የምትለው። በብሔር መደራጀት ወንጀል ነው ነው የሚሉት። ወንጀል ነው የሚባል ነው ውጭ ሆነን ስናየው እኛ የምንከተለው። እስቲ ደግሞ ሶስተኛውን dimension ይሄ ልኬት የሚባለው ሶስተኛው፣ እስቲ ይሄን የኛን ትምህርት ዓለም ይከተልልን። እሺ ይከተልልን። African Union ላይ አቅርበን የብሔር ፖለቲካ ጥሩ ነው ብለን አሳምነን አፍሪካ የብሔር ፖለቲካን መደራጃ ላድርገው፣ አገር መመስረቻ ላድርገው፣ ፌዴራል ስርዓት መመስረቻ ላድርገው ቢሉ አፍሪካ ምንድን ነው የምትሆነው? በየብሔሯ የተሸጋሸጉባት አፍሪካ ስንት ሀገር ነው የሚወጣት? በሙሉ እኮ አፍሪካን እኮ ልናፈርስ ነው በዚህ ትምህርት መሰረት። በዚህ በብሔር ፖለቲካ ሀገር ልናፈርስ እኮ፣ አፍሪካን ልናፈርስ እኮ ነው። አፍሪካን እንመራለን የምንል ህዝቦች ከታሪክ ተነስተን ነው ይሄን ዝም ብለን ያመጣነው አይደለም። አፍሪካን እንመራለን የምንል፣ ራዕይ ያለን የምንል ኢትዮጵያውያን አማራ እንሁን፣ ትግሬ እንሁን፣ ኦሮሞ እንሁን ከብሔር ፖለቲካ ሳንወጣ በምንም ተአምር አፍሪካን መምራት አንችልም መሰለኝ። እኔ እንደው አራተኛው dimension የሚገርመኝ ነገር ሃይማኖት እስቲ እንመልከት መሰለኝ። ከኢትዮጵያን ሃይማኖት አንጻር ኢትዮጵያውያን ሙስሊሙም ክርስቲያኑም አንጻር፣ ክርስቲያኑ ባለፈው ያነሳነው ነገር ነው። መጽሐፍ ቅዱስ ላይ ባሪያ የለም፣ እስኩቴስ የለም፣ ምን የለም፣ ምን የለም፣ አይሁዳዊ የለም፣ የግሪክ ሰው የለም፣ ሁሉ በክርስቶስ አንድ ናቸው ነው የምትለው ቤተክርስቲያን። አይ ትግሬ፣ አማራ፣ ኦሮሞ ምን የሚል ነገር ደግሞ ከልለን በየሳህን እናበላዋለን የሚባል እንትን ይመጥነናል ወይ? እንደዚህ አይነት ፖለቲካ ከህብረተሰቡ ሃይማኖት ጋር የማይሄድ በሁሉም X የሆነ ስርዓት እንዴት ተሸክመን እንኖራለን ነው መጨረሻ ላይ። ስለዚህ ወጣቱ በተለይ የትግራይ ልጆች ጋር ነው የተነስተን ወደዚህ የመጣ ነው። የትግራይ ልጆች ስለ ባድመ ስለ ምናምን ማነው ስለ አዎ ልክ ነው። ስለ ባድመ ይላል እኮ ከጎረቤት ገና ያጋጫቸዋል። ከዚህ ስለ ወልቃይት ስለ ቀበሌ ስትል አይደለም ኢትዮጵያን እኮ አሳጥተዋል፣ የትግራይን ህዝብ ኢትዮጵያን አሳጥተዋል የሚል ትውልድ እንዲነሳ፣ ከአማራው እንዲነሳ እጅ ለእጅ ተያይዘን ይህንን ሀገራችንን እንደው ቀና አድርገን በዲፕሎማሲውም ይሄ አብይ በየቦታው እየወሰደ የሚያሰድበንን ሁሉ አስተካክለን ሀገራችንን እንደገና ቀና የማድረግ ስራ መስራት ያለብን ይመስለኛል። ረጅም ጊዜ ወሰድኩ፣ ይቅርታ።
ገለታ፣ ጥሩ መልእክት ነው ያስተላለፍከው። ያቀረብካቸውም ነጥቦች በእውነቱ በጣም ትልቅ የሚባሉ ናቸው። ወደሚቀጥለው የመጨረሻው ርዕሰ ጉዳያችን በዚሁ እናልፋለን። ገለታው፣ ኢኮኖሚ በተወሰነ ደረጃ እንመልከቱ። አንዳንድ መረጃዎች ስለመጡልን እነዛን መረጃዎች መነሻ በማድረግ ኢትዮጵያ ኢኮኖሚ ምን ላይ ነው ያለው፣ ይሄ ህዝብ በየአቅጣጫው ነው እየተደቆሰ ያለውና በየዕለቱ እየጨመረ ከመጣው የኑሮ ውድነት ጋር ተያይዞ አሁን አጠቃላይ የደሞዝ ያለመከፈሉ ሁኔታ የበለጠ ስብራቱን ጥልቅ እያደረገው ነውና ከዛ አንጻር ያሉትን ነገሮች የምንመለከትባቸው አንዳንድ መረጃዎች ነው የመጡልን። ከባንኮች ጋር ተያይዞ ሁለት መረጃዎች አሉ። ባለፈውም ያንን መረጃ ማቅረባችን ይታወሳል። በባንኮች ገንዘብ ማስቀመጥ ህዝቡ ነጋዴውም ጭምር እያቆመ ነው የሚል መረጃ ደርሶናል። በዚህ የተነሳ ባንኮች ከፍተኛ ውጥረት ውስጥ ገብተዋል። የሚያበድሩትም ሆነ በባንካቸው ውስጥ የሚያቆዩት ምንም አይነት ገንዘብ የላቸውም። ገንዘቡን የተቀመጠውንም አብይ አህመድ ለተለያዩ ብልጭልጭ ፕሮጀክቶቹ እየዘገነ የሚወስድበት ሁኔታ መፈጠሩን ባለፈው ገልጸን ነበር። ይሄ ስር እየሰደደ መምጣቱንና አሁን በተለይ የግል ባንኮች ከጨዋታ ውጪ እየመጡ የሄዱበት ሁኔታ ነው ያለው። አሁንም ከዚሁ ከግል ባንኮች ጋር በተያያዘ የባንክ ሰራተኞች ቅሬታ ልከውልናል። በአሁኑ ሰዓት ገንዘብ የሚያስቀምጥ ሰው ቁጥር እያነሰ መምጣቱ፣ አዳዲስ ደንበኛ ማፍራት እንዳልቻሉ፣ ባንኮች አሁን የባንክ ቦርድ አመራሮች ሰራተኛ ራሱ የባንክ ሰራተኛ ሲቀጥሩ በቀን ይመድቡልናል፣ ይህን ያህል ደንበኛ ካላፈራችሁ ከስራ ትባረራላችሁ የሚል መስፈርት አስቀምጠዋል። አንድ ቅርንጫፍ መስሪያ ቤት እስከዚህ ወር ድረስ ይህን ያህል ደንበኛ ካላመጣ ስራ አስኪያጇን ጨምሮ ወይም ስራ አስኪያጁን ጨምሮ የባንኩ ሰራተኞች ስራ ዋስትና የሚያጡበት ሁኔታ በመኖሩ ነጋ ጠባ በሰቀቀን ላይ ያለ ነው። አሁን ሰው የባንክ ደብተር መክፈት የሚችልበት ሁኔታ የለም። በባንክ ላይ እምነት የሚያጣ ሰው ቁጥር እየጨመረ ነው የሚል መረጃ ነው እንግዲህ ዛሬ ደረሰን። ነገሩን እያጠና ነው። አንድ ሁለት ባንኮች ናቸው መረጃውን የላኩልን። ሌሎችም ባንኮች ተመሳሳይ እንደሆኑ፣ በቅርብ ጊዜ ምናልባትም የግል ባንኮች ሕልውና አደጋ ላይ ወድቆ የመዘጋት እድላቸው ሰፊ ነው የሚልም ነገር አንስተዋል። በአንድ ባንክ ውስጥ በትንሹ 30 ሚሊዮን ብር ማግኘት ይከብዳል። አንድ ባለሀብት በባንክ ሊኖረው የሚገባውን ገንዘብ ባንኩ በአጠቃላይ ለተቀማጭነት ወይም ሊያበድረው በሚችል መልኩ ምንም አይነት ገንዘብ የለውም ነው። በቀን የሚፈቀደው የATM ገንዘብ፣ ይሄ በማሽን የምታወጣው ገንዘብ ከየቦታው፣ እሱም እየቀረ መምጣቱን የሚገልጹ ወገኖች በርክተዋል። በየቀኑ ስንሄድ ማሽኑ ገንዘብ የለውም፣ ማሽኑ ገንዘብ የለውም ነው የምንባለው አሉ። ስለዚህ ከፍተኛ የሆነ የገንዘብ እጥረት ችግር እንዳለ መረጃዎች ያመለክታሉ። እንዲህ አይነቱ ነገር ወዴት ከምን የመነጨ ነው፣ ወዴትስ ሊያመራ ይችላል የሚለው እጅግ አሳሳቢ የሆነ ሁኔታ ውስጥ መግባታቸውን ነው ባንኮች እየገለጹ የሚገኙት። ገለታው፣ እንደው በዚህ ላይ ምን ማለት እንችላለን? ኢኮኖሚውን ካየንበት ነው እንግዲህ፣ ይህም ያው የኢኮኖሚው አንዱ ክፍል ነውና ይሄ የመጣበትን ምክንያት በግልጽ የሚታወቅ ነው። አብይ አህመድ ምዕራባውያንን በተለይም ዓለም አቀፉ የገንዘብ ድርጅቶችን ለማስደሰት በነሱ ፕሮግራም ጥላ ስር የወሰደው እርምጃ ኢትዮጵያን ለከፍተኛ አደጋ እንደዳረጋት ነው መረዳት የሚቻለውና እስቲ ኢኮኖሚውን እንመልከተው እንደው በአጭሩ። የኑሮ ውድነቱ በየቀኑ የሚመጣው ሪፖርት ከአእምሮ በላይ ነው። ሰው ችግር ላይ ነው ያለው። ችግር፣ ልመና በየቦታው ነው። ምንም የኢትዮጵያ ሕዝብ መላወሻ መውጫ መግቢያ ነው ያጣው ከኑሮ ውድነት ጋር ተያይዞ። እስቲ ገለታው፣ አንተ በሪፖርቱ ይደርሳል ብዬ ነው።
እንግዲህ ምንድነው፣ ኢትዮጵያ resource አላት፣ ትልቅ resource፣ እና ብዙ ህዝብ ደግሞ አላት። አንዱ resource ም ህዝብ ነው። በአቅሟ ልክ ማምረት መቻል አለባት። በአቅሟ ልክ ካመረተች ነው ከችግር የምትወጣው። አሁን ኢትዮጵያ under capacity ነው የምታመርተው። በሰው ኃይል ይሁን በ resource ያላትና ሙሉ አቅሟን ተጠቅማ የሚበቃትን ማምረት አትችልም። በብዙ ምክንያቶች ማለት ነው። የፖለቲካ instability ዋና ነገር ሆኖ፣ የጦርነት የሰላም እጦት ዋና ነገር ሆኖ፣ በአቅማችን ልክ ማለት ነው፣ ባለን ካፒታል ባለን አቅም ልክ ማምረት አንችልም። ስለዚህ ካላመረትን ደግሞ የገበያ ይጦፋል ማለት ነው። እንግዲህ ያሉ ምርት እጥረቶች ስለሚኖሩ የገበያ መጦፍ ይመጣል፣ ውድድር ይበዛበታል፣ ገንዘብ አቅም ያጣል እና ይሄ shock ከፍተኛ ጉዳት ያመጣል ማለት ነው። እንግዲህ በዚህ መካከል እነዚህ ባንኮች በተለይ እንግዲህ ባንክ እንደምናውቀው የ financial institutions ከምንላቸው ፋይናንስ ተቋማት መካከል አንዱ ናቸው። እንግዲህ በተፈጥሯቸው እነዚህ ባንኮች ስራቸው የ financial የ monetary transaction ስራ ነው። ገንዘብ አያትሙም። እንግዲህ ገንዘብ አትመው ሲቸግራቸው ገንዘብ አትመው አምጥተው ባንክ ቁጭ አድርገው አይደለም የሚያበድሩት። ከህብረተሰቡ ገንዘብ ይወስዳሉ፣ ያስቀምጣሉ፣ ያበድራሉ። እነዚህ ሁለት ጉዳዮች ሁልጊዜም ቢሆን በ system ውስጥ መቆየት መቻል አለባቸው። ባንክ አትራፊ ይሆን ዘንድ ህብረተሰቡ ገንዘብ ማስቀመጥ መቻል አለበት። ደግሞ ለተለያዩ ስራዎች ደግሞ የሚበደር መኖር አለበት። ይሄ ህልውናቸው መሰረት ነው የባንኮች። ይሄ ጉዳይ ሲዛባ በተለይም ገንዘብ የሚያስቀምጥ ሳይኖር ቀርቶ ደግሞ የሚበደር ሰው ደግሞ ሲበዛ liquidity የሚሉት አላቸው በእነሱ ቋንቋ። ባንኮች ያ ችግር ይገጥማቸዋል። Liquidity crisis ይሉታል እና ያ crisis ይመጣባቸዋል ማለት ነው። አሁን ብዙ ጊዜ የዚህ የ liquidity crisis በአብዛኛው በ financial institutions ውስጥ የሚመጣው አንዱ የራሳቸው ችግር ሊኖር ይችላል። የ management ችግር ሊገጥም ይችላል፣ እንደ እያንዳንዱ ባንክ ነጥለን ካየን ማለት ነው። እንደ ሀገር ግን የፖለቲካ instability ው፣ የማክሮ ኢኮኖሚ ችግሩ እሱ triggering point ይሆናል። Negative ምንድን ነው የሚሉት አላቸው እነዚህ shock፣ የኢኮኖሚ shock የሚሉት፣ ያ ከፍተኛ ሁኔታ አሉታዊ የሆነ shock ሲመታው፣ አገሩን ኢኮኖሚውን ሲመታው ባንኮች ወዲያው ነው የሚሽመደመዱት፣ አቅም የሚያጡ። የህብረተሰቡ expectation፣ ይሄ ገንዘብ ላስቀምጥ የሚለው ነገር፣ እንዳልከው የተወሰነውን ገንዘቡን ከማስቀመጥ ይልቅ የሚይዝ ከሆነ፣ ይዞ በጥሬ ገንዘብ አየር ላይ የሚሰራ ከሆነ ባንኮች ወዲያው ነው ችግር ውስጥ የሚገቡት። ስለዚህ ይሄ አጠቃላይ ትልቁ ችግር እኛ ማየት ያለብን የባንኮች የየራሳቸው ችግር እንዳለ ሆኖ ሊኖር ይችላል። እሱን አናውቅም። ባንኮች ራሳቸውን ያያሉ። የ management ችግር እና ሌሎች ችግሮች ካሉባቸው እሱን ማየት መቻል አለባቸው። ግን እንደ ሀገር ግን የ financial institution ወይም የፋይናንስ ተቋማችን በፖሊሲ ችግር፣ በማክሮ ኢኮኖሚ ችግር፣ በ supply and demand ጤና ማጣት ችግር፣ በ supply chain ችግር ባንኮች ችግር ውስጥ ነው የሚገቡ። ስለዚህ አንዱ ትልቁ ችግራቸው ከዚህ ከ macro ከሆነው ችግራችን ጋር የተያያዘ ነው ማለት ነው። እና ይሄ ጉዳይ ሊፈታ የሚችለው አጠቃላይ ማክሮ ኢኮኖሚያችን ማሻሻያ ሲኖረው፣ የፖለቲካ instability ሲመጣ፣ ህብረተሰቡ ይሄ ምንድነው demand እና supply ዩ በጤና ሁኔታ መጫወት ሲጀምሩ ነው። እና የሀገሪቱ አሁን ያለችበት ሁኔታ ግን ከዚህ በተቃራኒ ነው። እና ባንኮች ከባድ ችግር ውስጥ ቢገቡ እኔ አይገርመኝም መሳይ፣ አንዱ ተቋም ስለሆነ፣ አንዱ የፋይናንስ ተቋም ስለሆነ ኢኮኖሚው ሲናጋ እነሱም ጋር ነው ችግር የሚፈጠረው። እና እነዚህ የግል ባንኮች አንዳንዶቹ ሰራተኞቻቸው እንደዛም ድሮ ይላሉ። ይሄ ወጣችሁ ሄዳችሁ ህብረተሰቡን ቀስቅሱ፣ ገንዘብ እኛ ጋር አስቀምጥ በሉ፣ flyer በትኑ፣ እከሌን አስፈርሙትና አምጡ እኛ ጋር ዛሬ account እንዲከፍት አድርጉ የሚለው ነገር ያደርጋሉ። ያንን ማድረግም አለባቸው። ግን ወጥተው እነዚህ ሰራተኞች አያገኙም። ህብረተሰቡ አንደኛ ገንዘብ የለውም አብዛኛው፣ ያ እኮ ነው ችግር እኮ። ሁለተኛው ነገር ይሄ የማስቀመጥ ተስፋው፣ ገንዘብ ትንሽ ገንዘብ እንኳን ያለው የማስቀመጥ ተስፋው የለው። ተበድሮም ደግሞ ወስዶ ደግሞ የሚሰራው ፕሮጀክትም ደግሞ የለም። ሌላው ትልቁ ችግር ደግሞ ይሄ ገንዘብን የማዛወር የመንግስት ስራ፣ ገንዘብ ይሄ ወደ አንድ ቋት የማዛወር ስራ፣ አሁን እንደምንሰማው ንብ ባንክ ከባድ ችግር ውስጥ ነው ያለው። ከባድ ችግር ውስጥ የንብ ባንክ ከባድ ችግር ውስጥ እንደወደቀ ሰምቻለሁ። እዛም ከሚሰራ ሰው ሰምቻለሁ ትላንትና። አንዳንድ ባንኮች በተለይ ይሄ ኢኮኖሚን የማዛወር፣ እነዚህ ጊዜ የኛ ነው የሚል፣ ይሄ የኦሮሞን ህዝብ የሚመለከት አይደለም። የኦሮሞ ህዝብ እንደውም ዕዳ ውስጥ ነው የገባው። ቅድም እያወራን ነው። ከባድ ችግር ውስጥ ነው የወደቀው። ነገር ግን እኛ በቃ ጊዜያችን ነው የሚሉ ጥቂት ሰዎች፣ ጥቂት ቡድኖች ደግሞ እየተነሱ የገንዘብ ማዛወር ስራ ሲሰሩ ባንኮች ይጎዳሉ። የተወሰነ ጠንካራ ባንክ ማቋቋም ይፈልጋሉ። ስለዚህ ሌሎቹን ይደቁሷቸዋል ማለት ነው። መንግስት favor እያደረጋቸው፣ አንዳንድ ባንኮችን favor እያደረገ ሲሰራ እነዚህ የግል ባንኮች በራሳቸው በነፃ ገበያ እናድጋለን ብለው ተስፋ የነበራቸው ባንኮች እየወደቁ ይሄዳሉ። እነዛኛዎች እየተደጎሙ እያደጉ ይሄዳሉ። እና አንዱም የግል ባንክ ችግር ይሄ ሀብትን የማጋባት ስራ፣ ወደ አንድ አካል፣ ወደ አንድ ገዢ መደብ የማጋባት ስራ አንዱ ችግር ነው የግል ባንኩንም እያደቀቀው ያለው። እና በአጠቃላይ ይሄ የፋይናንስ ተቋም እንደው የሚስተካከለው የፖለቲካ ለውጥ ሲመጣ ነው። እኛ ማተኮር
ገለታው፣ እዚህ የግል ባንኮቹን በተመለከተ ቀደም ሲል ያነሳውን ነጥብ የሚያጠናክር መረጃዎችም ደርሰውናል። በተለይ ይሄ ሀብት የማጋባት፣ ከምንም በላይ ደግሞ ከመንግስት የተወሰኑ ባንኮችን የመጥቀምና እንዲጠቀሙ የማድረግ እርምጃዎች እየተወሰዱ ነው ያሉት። ለምሳሌ ይሄ ምንድነው የጡረታ ገንዘብ የሚቀመጥበትን የተወሰኑ ባንኮች ብቻ ያንን እድል እንዲያገኙ ተደርጓል። ምናልባት ከዚህ ካለው የፖለቲካ የዘር ፖለቲካ መስመር ጋር ተያይዞ ገዳ ባንክ፣ ስንቄ ባንክ የተሰኙ በኦሮሞ ተወላጆች የተቋቋሙ ባንኮች ከፍተኛ የሆነ favor ወይም ደግሞ በመንግስት በኩል የተለየ ምንድነው እርዳታ እየተደረገላቸው ነው፣ ስራ የሚሰጣቸው ለነሱ ነው። በዛ አሁን ለምሳሌ ደሞዝን በተመለከተ ደሞዝ በቃ በእነዚህ ባንኮች ብቻ ነው ደሞዝ፣ የሰራተኛ ደሞዝ መከፈል የሚችለው የሚል እንዲህ አይነት ነገር የተቀመጠ ነገር አለ። በዚህ የተነሳ አንዳንድ ባንኮች፣ የግል ባንኮች ከጨዋታ ውጪ እየወጡ ነው። አብይ አህመድ ስልጣን ላይ ከመጣ በኋላ አንድም የተረዳው ነገር ይሄ የፋይናንስ ተቋማትን በአንድ እንዲህ መቆጣጠር፣ በነሱ ዙሪያና በነሱ ከበብ፣ በነሱ የስልጣን ዙሪያ ባሉ ሰዎች እንዲያዝ ነው ያደረገው። ከኢትዮጵያ ልማት ባንክ አንስቶ የኢትዮጵያ ንግድ ባንክ፣ ብሔራዊ ባንክ ውስጥም ያው በበላይነት የሚቆጣጠረው እሱ ቢሆንም እነዛ ጭምር የራሱን ሰዎች በመሰግሰግ የፋይናንስ ተቋማቱን በበላይነት የያዘበት ሁኔታ ነው ያለው። አሁን እንደምንሰማውም ከሆነ በግል ዘርፍ የተሰማሩ በተለይ የአማራና የጉራጌ የሌሎች ብሔር ባንክ የመሰረቱ አካላት ከፍተኛ ጭቆና፣ ከፍተኛ ወከባ እየደረሰባቸው ይገኛሉ። አሁን እንደውም ማዘዣ እየወጣ ነው። የአማራ ባለሀብቶች በዋናነት የፋኖን ትግል የሚደግፉት እነሱ ናቸው በሚል ዋና ዋናዎቹ ብቻ ሳይሆን ሌሎችም ጭምር የእስር ማዘዣ እንደወጣባቸው እየተነገረን ያለው። በእንደዚህ አይነት ሁኔታ ኢኮኖሚው ማዳከም ብቻ ሳይሆን ወደ አንድ ቦታ የማጋባት፣ የማዛወር፣ ሀብቱንም ሁሉንም ነገር ወደዛ የመውሰድ ነገር በስፋት እየተከናወነ እንዳለ ነው የምንረዳው። ለዚህ ሰለባ የሆኑት በአሁኑ ሰዓት የግል ባንኮች እንደሆኑም ተረድተናል። ባለፈው ታስታውሳለህ፣ አብይ አህመድ ሰብስቧቸው ለምን እዚህም እዛም ከምትከፋፈሉ አንድ ላይ merge ለምን አታደርጉም? አቅማችሁ ተበታትኗል፣ አንድ ላይ ብትሆኑ የሚል ነገር እያነሳ ነበር። ነገር ግን እነሱ መንደር አካባቢ እንደ አሸን ነው የፈሉት። በተለይ ምንድነው የባንኮችና የኢንሹራንስ ድርጅቶች በሰፊ ቁጥር ነው ኦሮሚያ ክልል እየተቋቋመ ያለው፣ ከመንግስት ልዩ ድጋፍ እየተሰጣቸው ማለት ነው። ሀብትም ይገዛሉ። ወደ አዋሳና አንዳንድ ትልልቅ ከተሞች እነዚህ ባንኮች ትልልቅ ይዞታዎችን እየገዙ ነው። አዋሳ ላይ እንደሰማነው ከሆነ የደቡብ ክልል መስሪያ ቤቶች የሆኑ ትልልቅ ይዞታዎችን የኦሮሚያ ባንኮች መግዛታቸውን ነው እየሰማን ያለ ነው። ይሄ በቀላሉ የሚታይ አይደለም። ነገ ከነገ ወዲያ ምን ሊፈጠር እንደሚችል በቀላሉ የምንገምተው ጉዳይ ነው። ለማንኛውም ኢኮኖሚው በእንደዚህ አይነት ሁኔታ በተንገዳገደበት አብይ አህመድ ይዞ የመጣው የዘር ፖለቲካ ላይ የተመሰረተው የኢኮኖሚ አካሄድ ደግሞ የበለጠ ቀውስ እየፈጠረ እንዳለ ነው ገለታው እንግዲህ እየተረዳን ያለ ነው።
አንድ ገጠመኝ ላውራህ። እዛ ያደኩባት ከተማ ሄጄ አንድ ማከብራቸው ሴትዮ አገኙኝ መንገድ ላይ እና እንዴት ነህ ደህና ነህ ምናምን አሉኝ። እኔ ገንዘብ ያለኝ መስሏቸው ነው መሰለኝ። ገንዘብ የት ነው የምታስቀምጠው አሉኝ እና ዝም ብዬ መልስ አልሰጠውም፣ እንዲሁ እየሳቅኩ አወራቸው ነበር እና የማስቀምጥበትን ቦታ ነገሩ። አሁን ስሙን ማንሳት አልፈልግም፣ የባንኩን ስም። እዚህ ቦታ ነው ወስደህ የምታስቀምጠው፣ ይሄ ባንክ የነከሌ ነው አሉ እና አንተ ማስቀመጥ ያለብህ እዚህ ነው አሉኝና እሳቸው ይህን ስሉ እኔ ደግሞ ሀገር ነበር የማስበው እና እነዚህ የባንክ ተቋሞቻችን እኔ ገንዘብ አልነበረኝም እንደ የማስቀምጠው ገንዘብ መሳይ፣ ግን ምክራቸው ለእኔ ብቻ አይደለም መቼም ለሚያውቁት ሰው በተለይ ገንዘብ ያለውን ሰው ያስቀምጣ ይህን ይመክራሉ ማለት ነው። እሳቸውም ትንሽ ገንዘብ ያላቸው ሰው ናቸው እና ምንድን ነው በሀገራችን ላይ የሆነው identity banks፣ የማንነት ባንኮች፣ የኦሮሞ ባንክ፣ የአማራ ባንክ፣ የምን ቅድም ያልነው ነገር ነው። ባንኮች ገንዘብ print አያደርጉም። በአሰራራቸውን በማዘመን ብልጫ በማሳየት በዚህ ተወዳድረው በነፃ ገበያ ውስጥ ተወዳድረው ነው captivate የሚያደርጉት፣ ወደ ባንካቸው ሰው እንዲያስቀምጥ የሚስቡት በዛ ነው። ያ platform ኢትዮጵያ ውስጥ ተሰብሯል። ማንነት ነው ሳቢ ህጉ ለፋይናንስ ተቋማት። ስለዚህ በማንነት ላይ የሚደረግ የባንክ ውድድር ውስጥ እንግዲህ ወቅቱ ትንሽ favor የሚያደርገው አካል እንዳልከው ቅድም ወስዶ ወደዛ ባንኮች ይሄዳል ማለት ነው። እነዛ ባንኮች ደግሞ instrument ይሆናሉ፣ መሳሪያ ይሆናሉ ስርዓቱን ለመጠበቅ ዘበኞች ይሆናሉ ማለት ነው። በፋይናንሳቸው እየከፈሉ security የሚያሰማሩ ይሆናሉ። እንደ ሀገርም ይጎዳል፣ ሌላውንም ፋይናንስ ተቋም ይገሉታል ማለት ነው። እና ባንኮቻችን እንደዚህ አይነት ችግር አለባቸው። መሰረታዊ ነገር ስለሆነ ያነሳው ይሄ ነገር ትዝ አለኝ። ሌላው ጉዳይ ደግሞ እኔ አንዳንድ ህጎችም ሲወጡ በጣም ይገርመኛል። አንድ ጊዜ ገበሬው ይበደር ተባለ። ይህ ህግ ዛሬ ይኑር አይኑር አላውቅም። ይበደር ተጎድቷል እና እንዴት ይበደር ሲባል መሬቱን አስይዞ ይበደር። መሬት እኮ የግል አይደለም እኮ፣ መሬት የመንግስት ነው እንግዲህ የህዝብና የመንግስት ነው ነው። እሺ ገበሬው አስይዞ ይበደር፣ አልከፍልም ቢል ባንኮች ያንን መሬት ወስደው ምንድን ነው የሚያደርጉት?
እንግዲህ መሬት መሸጥ መለወጥ አይቻልም በሀገሪቱ ሕግ መሰረት። ባንኮች ውስጥ ወስደው ሊሸጡ ነው ሊለውጡ ነው። መቼም የከተማ ቦታ ማነው ቤት አስይዞ ሰው ይበደራል። አልከፍልም ካለ ያን ቤት በሐራጅ ይሸጣሉ ባንኮች። ይህ ካልሆነ መሬት ሲሆን property right ባልተከበረበት ምድር ውስጥ ባንኮች ምንድን ነው የሚሆኑት የሚለው ነገር ያስገርመኛል። እንደዚህ እንደዚህ አይነት ህጎች የሚወጣባት ምድር ናት። እንደው ትዝ ስላለኝ ነው መሳይ። እና property right ን ባልተከበረበት ሀገር ባንኮች ብዙ ገንዘብ መሰብሰብ አይችሉም። ብዙ ገንዘብ ሰብስበው እንደገና ደግሞ እያበደሩ መቀጠል አለባቸው። እና ይሄ liquidity የሚባለው crisis በጣም የተጋለጡ ናቸው ባንኮች ኢትዮጵያ ውስጥ በጣም የተጋለጡ ናቸው። እና አሁንም ቢሆን አጠቃላይ የፖለቲካ ለውጥ፣ የአስተሳሰብ ለውጥ በምድሪቱ ውስጥ ካልመጣ፣ ይሄ free market የሚባለው ነፃ ገበያ የሚባለው ከማንነት ወጥቶ በ principle ላይ፣ በአሰራር ላይ፣ በመዘመን ላይ ካልተመሰረተ ይሄ የብሔር ፖለቲካ የብሔር ባንክ ሀገራችን በጣም ነው የሚጎዳው። የኢትዮጵያ አየር መንገድ ብዙ ጊዜ ይነሳል። የኢትዮጵያ አየር መንገድ success ኡን ባለሙያዎች ከየት መጣ ብለው ያጠናሉ። ለምንድን ነው የኢትዮጵያ አየር መንገድ successful የሆነው እንል የኢትዮጵያ አየር መንገድ ሁል ጊዜ ውድድሩ በ international stage ላይ ነው የሚወዳደረው ከነ ሉፍታንዛ ጋር፣ ከዚህ ካለው ከሌሎች ከማሌዥያ አየር መንገድ ጋር፣ ከሌሎች አየር መንገዶች ጋር አየር ላይ ነው በቃ የሚውለው እሱ አየር ላይ። ከዛ ጋር እንዴት ነው እኔ ምቾት ያለው አየር መንገድ ሆኜ የተሻለ ገንዘብ ማገኘው ብሎ እዛ ላይ ነው የሚውለው። አየር ላይ ነው የሚያየው ላይ ነው። ባንኮች ማንን ነው የሚያዩት? ከስር ብሔር ለብሔር እዚህ ምናምን እየተወዳደሩልህ ልክ እንደ ውድድር እርስ በርስ ነው። በዚህ አናድግም። ወደ ላይ ማየት አለብን። Region ማየት መቻል አለብን። አሁን እስካሁን እኮ ኢትዮጵያ እኮ አፍሪካ ቀንድን ብታይ ኖሮ እኮ አፍሪካ ቀንድ ላይ ኢትዮጵያ ንግድ ባንክ እኮ ብዙ ባንኮች መክፈት ይችል ነበር። ሶማሊያ መክፈት ይችላል። ኬንያ ሊከፍት ይችል ነበረ። ኤርትራ ውስጥ ሊከፍት ይችል ነበረ። ብዙ ሀገሮች branch ከፍቶ hard currency የምንለው ውጭ እንትን ሊያመጣ ይችል ነበር። እና አሁን ምን ሆነ? እርስ በርስ የአማራ ባንክ አለ፣ የትግሬ ባንክ አለ፣ ኦሮሞ ባንክ አለ ምናምን ዘመድ ለዘመድ እየተፈላለግን እኛ ሴትዮ እንዳሉኝ እኔ ለራሴ በእኔ ስም የተቋቋመ ባንክ አለኝ እዛ አስቀምጣለሁ። ሌላው ጋር safety አይሰማኝም። ይሄንን መስበር አለብን እና የባንክ ነፃ የሚወጣው ቅድም ባልነው ዘመናዊ የሆነ ኢኮኖሚ ውድድር ውስጥ ሲገባ ነው ይሄ ተቋምና ይሄ ተቋም በጣም important ነገር ነውና እንደው ያለ political change እኔ የባንኮች ችግር አይፈታም እና መታገል ነው ያለባቸው። ራሳቸው የባንክ ሰራተኞችም ችግሩን አውቀው ይሄ መዋቅራዊ የሆኑ ችግር አይተው ለውጥ እንዲመጣ መታገል ያለብን ይመስለኛል ሁላችንም።
ገለታው፣ በዚሁ የዛሬውን ዝግጅት እናበቃለን ማለት ነው። ተመልካቾቻችን እንግዲህ ስትከታተሉት የነበረው የአንከር የመረጃ ክፍለ ጊዜ በዚሁ ተጠናቋል። ገለታው በጣም አመሰግናለሁ።
እጅግ በጣም አመሰግናለሁ መሳይ። ምናልባት ካልወሰድኩ በመጨረሻ ላይ እዚህ ቦስተን ውስጥ አንድ ሰልፍ አስበናል በሚቀጥለው ሳምንት ማለት ነው እና እንደው ያንን ማስተላለፍ እወዳለሁኝ። በቦስተን አካባቢ ያሉ ወገኖች በሙሉ በዚህ በአማራ ሕዝብ ላይ የሚደርሰውን በደል፣ ይህን የድሮን ጥቃት፣ ጭፍጨፋ በመቃወም ሰልፍ እንወጣለን እና ሁላችሁም እዚህ አካባቢ ያላችሁ ወገኖች በሰልፉ ላይ እንድትሳተፉ ጠይቃለሁ። Flyer ኡ ተበትኗል እና ያንን ጊዜና ቦታውን እዛ ላይ ማየት ይችላሉ። አመሰግናለሁ።
በጣም አመሰግናለሁ በድጋሚ ገለታው። ተመልካቾቻችን በዚሁ የዛሬውን አበቃን። ስለተከታተላችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።